የተከበራችሁ አባቶቼና የተወደዳችሁ ወንድሞቼና እህቶቼ ሁላችሁንም በእስልምና ሰላምታ እቀበላችኋለሁ። የዛሬው ምሽት ንግግራችን ርዕስ ቁርአን የአላህ ቃል ነው የሚል ነው። ብዙ ሰዎች እስልምና ከ1400 ዓመታት በፊት የተፈጠረ አዲስ ሃይማኖት እንደሆነና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዚህ ሃይማኖት መስራች እንደሆኑ በተሳሳተ መንገድ ይረዳሉ። እንደ እውነቱ ከሆነ እስልምና ከመጀመሪያው ዘመን ጀምሮ ሰው በዚህ ምድር ላይ እግሩን ከጣለበት ጀምሮ ኢስላም ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዚህ ሃይማኖት መስራች ሳይሆኑ የመጨረሻው የአላሁ ሱብሓነሁ ወተዓላ መልእክተኛ ሲሆኑ የመጨረሻው መልእክት የተከበረውና የተቀደሰውን ቁርአን የተወረደላቸው ናቸው። ከመጨረሻው መልእክተኛ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የመጡት መልእክተኞች በሙሉ የተላኩት ለአንድ የተወሰነ ህዝብ ወይንም ማህበረሰብ ብቻ ነበር። መልእክታቸውም ለተወሰነ ጊዜ እንዲቆይና በዚያ በተወሰነ ማህበረሰብ ብቻ እንዲከተሉት የተደረገ ነበር። እነዚህ ቀደምት መጽሐፍት ወይንም ጽሁፎች በጊዜ የተገደቡና ለአንድ የተወሰነ ማህበረሰብ ስለነበሩ እነዚያ ነቢያት ያከናውናቸው ድንቅና ተአምራት የአላህ ጥበቦችን ለምሳሌ ባህርን መክፈል ወይንም ሙታንን ማስነሳት በዛን ጊዜ የነበሩትን ሰዎች አርክቷል። ሆኖም ግን ዛሬ እነዚህን ተአምራት ለመመርመር ወይም ለማረጋገጥ ወደ ኋላ መመለስ አንችልም። ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩት ለሙስሊሞች ወይንም ለአረቦች ብቻ አልነበረም። በተከበረው ቁርአን በሱረቱል አንቢያ ምዕራፍ 21 ቁጥር 107 ላይ እንዲህ ይላል፣ ለሁሉም ዓለማት እዝነት አድርገን እንጂ አላክንህም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሰው ልጆች በሙሉ የተላኩ የመጨረሻው መልእክተኛ ስለሆኑ የተሰጣቸው ተአምር በጊዜ የተገደበ አይደለም። በዘመናቸው የነበሩትን ሰዎች ለማሳመን እንዲሁም የዛሬ ሰዎችን እስከ ዘላለም ድረስ እንዲያሳምንም ታስቦ ነው። የመጨረሻው መልእክተኛ ስለሆኑ የተሰጣቸው ተአምር እስከ ዘላለም ድረስ ሊያረካና ሊያሳምን የሚችል መሆን አለበት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመቶዎች የሚቆጠሩ ተአምራትን ቢያደርጉም በእነሱ ላይ አጽንኦት ሰጥተው አያውቁም። እኛ ሙስሊሞች ግን በዋናነት የምንኩራራበት የመጨረሻው ተአምር የተቀደሰው ቁርአን ነው። እሱ የመጨረሻው የአላሁ ሱብሓነሁ ወተዓላ መገለጥ ወይንም ወህይ ነው። ለመጨረሻው መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የወረደ ነው። እሱ ለዘመናት ሁሉ የሚዘልቅ ተአምር ነው። በዛን ጊዜ የነበሩትን ሰዎች አሳምኗል። ዛሬም ሰዎችን ሊያረካና ሊያሳምን ይችላል። እናም እስከ መጨረሻው ቀን ድረስ ሊረጋገጥና ሊመረመር ይችላል። ለዚህም ነው የተአምራት ተአምር የሆነው። ቁርአንን በተመለከተ ስለ እሱ ትንሽ እውቀት ያለው ማንኛውም ሰው ሙስሊም ይሁን ሙስሊም ያልሆነ ቁርአን መጀመሪያ የተነበበው በመካ አረቢያ ውስጥ በተወለደ ሙሐመድ ሰለላሁ ዐለይሂ ወሰለም በተባለ ሰው እንደሆነ ይስማማል። ስለ ቁርአን አመጣጥ እውቀት ባላቸው ሰዎች ዘንድ የአመለካከት ልዩነት የለም። ቁርአን ስለመጣበት ሁኔታ የሚነሱ የተለያዩ ውንጀላዎችና ጽንሰ ሀሳቦች ትክክል ይሁንም ስህተት በሰፊው በሶስት ምድቦች ሊከፈሉ ይችላሉ። አንደኛ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን የጻፉት በንቃተ ህሊና፣ በንቃተ ህሊና ማጣት ወይንም ባለማወቅ ነው። ሁለተኛው፣ ቁርአን የተጻፈው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲሆን ከሌሎች ምንጮች የተማሩት ወይንም ከሌሎች ሃይማኖታዊ መጽሐፍቶች ገልብጠው የወሰዱት ነው። ሶስተኛው ደግሞ ቁርአን የሰው ልጅ ምንጭ የለውም፣ ከሁሉን ቻይ አምላክ የተወረደ ቃል በቃል የሆነ መገለጥ ወይንም ዋህይ ነው። ቁርአን የመጣበትን ምክንያት በተመለከተ የሚሰጥ ማንኛውም መልሶች በሰፊው በእነዚህ ሶስት ምድቦች ውስጥ ይገባሉ። ዛሬ በጊዜ እጥረት ሁሉንም ልንመለከት ስለማንችል በሰዎች የተሰጡ አንዳንድ ታዋቂ መልሶችን እንመርምርና እናረጋግጥ። የመጀመሪያው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን በንቃተ ህሊና፣ በንቃተ ህሊና ማጣት ወይንም ባለማወቅ ጻፉት ማለት ይቻላል። አንድ ሰው ታላቅ ስራን ስነ ጽሁፍ፣ ጽሁፋዊም ሆነ ሳይንሳዊ የኔ አይደለም ሲል ሰዎች መካዳቸው በጣም አሳዛኝ ነው። ሆኖም ግን የምስራቃውያን ምሁራንና የእስልምና ተቺዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቁርአን ደራሲ ናቸው ሲሉ የሚያደርጉት ይህንኑ ነው። ነቢዩ አንድም ቃል እንኳን የቁርአን ደራሲ እንደሆኑ ፈጽሞ ተናግረው አያውቁም። እንዲሁም ደራሲነቱን ክደዋል። ቁርአንም የአረብኛ ስነ ጽሁፍ የላቀ ስራ ነው። አንድ ሰው የላቀ ስራን ለምን ይክዳል? ለምን ይዋሻል? ከታሪክ እንደምናውቀው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከልጅነታቸው ጀምሮ እስከ 40 ዓመታቸው ነቢይነታቸው እስከተናገሩበት ቀን ድረስ አንድም ውሸት ተናግረዋል ተብሎ አልተዘገበም። ታሪክ አንድም ውሸት ዘግቦ አያውቅም። ነቢይነታቸው ከመናገራቸው በፊት በእውነተኛነታቸው፣ በሐቀኝነታቸው እና በንጽህናቸው ይታወቁ ነበር። በዚህም ምክንያት አልአሚን ወይንም ታማኙ የሚል ማዕረግን ከወዳጅና ከጠላት አግኝተዋል። ለዚህም ነው በርካታ ምሳሌዎች አሉ። ነቢዩ ነቢይነታቸውን ከተናገሩ በኋላ እንኳ ጠላቶቻቸው ውሸታም ብለው ቢጠሯቸውም ውድ ንብረቶቻቸው ለጥበቃ አደራ ይሰጣቸው ነበር። ይህ ነቢዩ ከመካ ወደ መዲና ሲሰደዱ ይታወቃል። አጎታቸው ልጅ ዓሊ ረዲየላሁ አንሁ እነዚህን ውድ ንብረቶች ለባለቤቶቻቸው እንዲመልስ ነግረውት ነበር። ጠላቶቻቸው እንኳ ውሸታም ብለው ቢጠሯቸውም ንብረቶቻቸው አደራ ይሰጧቸው ነበር። ለምን?
የመካ ጎሳዎች አለቃ የሆነው አቡ ሱፊያን ወደ ንጉሱ ነገስት ሄራክሎስ ሄዶ ነቢዩን ለመዋጋት ድጋፍ ሲጠይቅ ነቢዩ ዋሽተዋል ወይንም በደል ፈጽሟል የሚል አንድም አጋጣሚ ያውቅ እንደሆነ ተጠይቆ ነበር። አቡ ሱፊያን በዛን ጊዜ የነቢዩ ጠላት ቢሆንም እንኳ አይ ብሎ መመለስ ነበረበት። ታዲያ እንዲህ ያለ ሐቀኝነት፣ እምነትና ንጽህና ያለው ሰው ለምን ይዋሻል? የምስራቃውያን ምሁርና የእስልምና ተቺዎች በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ያነሷቸው የተለያዩ ክሶች እንመርምር። ዋና ዋናዎቹን እንወያያለን። አንደኛው ትችት ነቢዩ ቁርአን የአምላክ ቃል ነው በማለት ውሸት ተናገሩ፣ ይህን ያደረጉትም ለቁሳዊ ጥቅም ነው የሚል ነው። ለቅንጦት ሕይወት ሲሉ ነቢዩ ሰባኪ ወይንም ቅዱስ ነን የሚሉ ብዙ ሰዎችን እንዳሉ እናውቃለን። ዛሬም በመቶዎች በሺዎች የሚቆጠሩ እንደዚህ ያሉ ምሳሌዎች በዓለም ላይ እናያለን። ነገር ግን የነቢዩን አኗኗር ከመረመርን ነቢይነታቸው ከመናገራቸው በፊት ከነበረው ይልቅ የቅንጦት ሕይወት አልመሩም። በ25 ዓመታቸው ከሀብታም ሴት ኸዲጃ ረዲየላሁ አንሃ ጋር ተጋብተዋል። ነቢይነታቸው ከተናገሩ በኋላ ሕይወታቸው በጣም አዳጋች ነበር። ለገንዘብ ያደረጉት ቢሆን ኖሮ ሕይወታቸው መሻሻል ነበረበት፣ ልክ ዛሬ ነቢይና ቅዱስ ነን እንደሚሉ ሰዎች። ከዚህም በላይ በበርካታ የሐዲሶች ስብስቦች ውስጥ በሰሒሑል ቡኻሪ ሐዲስ ቁጥር 492ን ጨምሮ ከባለቤቶቻቸው አንዷ የሆኑት አይሻ ረዲየላሁ አንሃ በቤታቸው ውስጥ ለአንድ ወይም ለሁለት ወር እሳት ሳያቀጣጥሉ ያልነበረበት ጊዜያት እንደነበሩ ተናግረዋል። ይህም ለዚያ ጊዜ ምግብ አለመሰራቱን ያመላክታል። በቴምርና በውሃ ብቻ አንዳንዴም በጎረቤታቸው በሚሰጣቸው ወተት ይኖሩ እንደነበር ያሳያል። ስለ ቀላል ያለ ሕይወታቸው የሚጠቅሱ የተለያዩ አጋጣሚዎች እና የቁርአን አንቀጾች አሉ። ምንም እንኳን ሙሉ ስልጣን ቢኖራቸውም እና መሪ ቢሆኑም በአረብ ምድር ሁሉ እጅግ የቅንጦት ሕይወት መምራት ይችሉ ነበር። አንድ የባለቤቶቻቸው ምቾት ባለበት መኖር ሲችሉ ለምን እንዲህ ያለ ቀላል ያለ ሕይወት እንደሚመሩ በመጠየቃቸው ተቃውሞ አቀረቡ። ወዲያውኑ ከሁሉን ቻይ አምላክ በሱረቱል አሕዛብ ምዕራፍ 33 አንቀጽ ከ28 እስከ 29 ላይ እንዲህ የሚል ዋሕይ ወረደ። አንተ ነቢይ ሆይ ለሚስቶችህ እንዲህ በላቸው፣ ቅርቢቱን ሕይወትና ጌጧን የምትፈልጉ እንደሆናችሁ ኑ አጣቅማችኋለሁና መልካምንም ማስመራት በመፍታት አሳምራችኋለሁና አላህንና መልእክተኛው የመጨረሻይቷን ሀገርም የምትፈልጉ ብትሆኑ እነሆ አላህ ከእናንተ መልካም ሰሪዎችን ትልቅ ምንዳ አዘጋጅቷል። በዚህን ጊዜ የነቢዩ ባለቤቶች ይቅርታ ጠይቀው የዚህን ዓለም ሕይወት ትተው የኋላኛውን ዓለም መረጡ። በሰሒሑል ቡኻሪ ሐዲስ ቁጥሮች 465 እና 466 ውስጥ አነስ ረዲየላሁ አንሁ እንደተናገሩት ነቢዩ ማንኛውም ስጦታ ሲቀበሉ ለራሳቸውም ሆነ ለወደፊት አያስቀምጡትም ነበር። ሁልጊዜም ለድሃዎች ይሰጡት ነበር። በቁርአን ምዕራፍ 2 አንቀጽ 79 ላይ እንዲህ ተጠቅሷል። መጽሐፉን በገዛ እጆቻቸው ለሚጽፉና ከዚያም ይህ ከአላህ ዘንድ ነው ለሚሉ በእሱም ጥቂት ዋጋ ለሚፈልጉ ወየሁላችሁ። እጆቻቸውን በጻፉትና በእሱም ባገኙት ነገር ወየሁላችሁ። ነቢዩ ይህ መጽሐፍ ከአላህ ዘንድ ነው ብለው ውሸት ተናግረው ቢሆን ኖሮ እርሳቸውም ደራሲ ቢሆን ኖሮ ሊጋለጡ ይችሉ ነበር እና በዚያ መጽሐፍ ውስጥ ራሳቸው ይረግሙ ነበር። ቁርአንን ጽፈው ለአላህ ካሳወቁት እንዲህ ያለውን አንቀጽ ይጠቅሱ ይሆን? አንዳንድ ተቺዎች ነቢዩ ቁርአንን ለአላህ ያሳወቁትና ዝናንና ደረጃንና ክብርንና አመራርን ስለፈለጉ ሊሆን ይችላል ይላሉ። ሚካኤል ኤች ሃርት The 100: A Ranking of the Most Influential Person in History በተሰኘ መጽሐፋቸው አደም ዓለይሂ ሰላም ከጥንት ጀምሮ እስከ አሁን ያሉትን የሰው ልጆች ሁሉ በመተንተን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንደኝነት በማያከራክር ሁኔታ አስቀምጧል። በሰው ልጅ ታሪክ ውስጥ እጅግ ተጽዕኖ ፈጣሪ ሰው አድርጓቸዋል። መሪ መሆን ቢፈልጉ ኖሮ እርሳቸው ደራሲው ከሆኑ ቁርአን ከአምላክ ነው ብለው መናገር ባልነበረባቸው። ሚካኤል ሃርት የደረጃ አሰጣጣቸው ምክንያቶች ያቀርባል እና በሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ መጨረሻ ላይ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የማይካድ ዓለማዊና ሃይማኖታዊ ተጽዕኖ በሰው ልጅ ታሪክ ውስጥ እጅግ ተጽዕኖ ፈጣሪ ሰው ቁጥር አንድ የሚያደርጋቸው መሆኑን ይገልጻል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንደበተ ርቱዕ ነበሩ። ለስልጣን፣ ለክብር፣ ለአመራርና ለዝና የሚያስፈልጉትን ባህሪያት ሁሉ አላቸው። ሁሉንም ችሎታ ነበራቸው። በምክንያታዊነት ስልጣንና ክብርን፣ አመራርንና ዝናን ደረጃ የሚፈልግ ማንኛውም ሰው ከጥሩ ምግብ፣ ከሚያምር ልብስ፣ ከታላላቅ ቦታዎች፣ ግርማ ሞገስ ካላቸው ቤተ መንግስቶች እና ጠባቂዎች ጋር ይያያዛል። ነገር ግን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአኗኗር ዘይቤን ብትመለከቱ የራሳቸውን ልብስ ይጠግኑ ነበር፣ የራሳቸውን ጫማ ይሰፉ ነበር፣ ፍየል ይጠብቁ ነበር እና የራሳቸው የቤት ውስጥ ስራ ይሰሩ ነበር፣ ወለል ላይ ይቀመጡ ነበር። ወደ ገበያ ሲሄዱ በቀለማት ያሸበረቁ ጠባቂዎች አልነበሯቸውም። የትህትናና የቀላልነት ምሳሌ ነበሩ። የድሆችንም ጭምር ማንኛውም ግብዣ ይቀበሉ ነበር። ጠላቶቻቸው እንኳ በቁርአን ሱረቱ ተውባ ምዕራፍ 9 አንቀጽ 61 ላይ እንዲህ በማለት ተናግረዋል። ሁሉንም ሰው ያዳምጣል። ጠላቶቻቸው ተበሳጭተው ሁሉንም ሰው እንዲሁም ድሆችን የሚያዳምጥ እንዴት ያለ ሰው ነው እያሉ ይገርማቸው ነበር። በታሪክና በሐዲስ የተመዘገቡ ብዙ አጋጣሚዎች አሉ። አንዱ እንዲህ ያለ አጋጣሚ ጣዖት አምላኪ አረቦች ተወካይ የሆነው ዑትባ ወደ ነቢዩ መጥቶ በአረብ ውስጥ ያለውን ሀብት ሁሉ እንሰጥሃለን፣ የአረብ ሀብታም ሰው እናደርግሃለን፣ መሪም እናደርግሃለን፣ ከፈለክም ንጉስ እናደርግሃለን። ካንተ የምንፈልገው ነገር ቢኖር የአንድ አምላክን መልእክት ማስፋፋትና ማሰራጨት እንድታቆም ብቻ ነው አላቸው። ነቢዩ አመራር ወይንም ንጉስ መሆንን ቢፈልጉ ኖሮ ይህንን አቅርቦት በቀላሉ ይቀበሉ ነበር። በርካታ ምሳሌዎች አሉ። ጣዖት አምላኪ አረቦች ለአጎታቸው አቡ ጣሊብ የወንድማቸው ልጅ መጥተው የጋራ ወንድማማችነትንና የአላህ አንድነትን መልእክት እንዲተው እንዲጠይቁት የነገሩበት ምሳሌ አለ። ነቢዩም ለአጎታቸው እንዲህ ሲሉ መለሱለት፣ ፀሐይን በቀኝ እጄ ጨረቃን በግራ እጄ ላይ ቢያስቀምጡም ተልእኮዬን አላቆምም። ይህንንም መልእክት እስከምሞትበት ቀን ድረስ ወይንም አላህ እስከፈለገው ድረስ ማድረሴን አላቆምም። አንድ ቀን ልጃቸው ኢብራሂም ሲሞት ከፀሐይ ግርዶሽ ጋር ተገጣጠመ። ወዲያውኑ ሰዎች አሃ ይሄ ከአላህ ዘንድ የመጣ ምልክት ነው፣ ሰው ሞቷልና ፀሐይ እያዘነች ነው፣ የሙሐመድ ሰለላሁ ዐለይሂ ወሰለም ልጅ አሉ። ነቢዩም ወዲያውኑ መለሱ፣ ፀሐይና ጨረቃ የአላሁ ሱብሓነሁ ወተዓላ ምልክቶች ናቸው። በማንኛውም ሰው መወለድ ሆነ መሞት ምክንያት አይጨልሙም። ዝናንና ስልጣን ቢፈልጉ ኖሮ በጣም ጥሩ አጋጣሚ ነበር። አዎ ልጄ ስለሞተ ሰማያት ሲያዝኑ እናያለን ማለት ይችሉ ነበር። ግን ያንን አለማድረጉ ምክንያቱም እውነተኛ ሰው ነበሩ። አንዳንድ ተቺዎች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ለአላህ ያሳወቁት አረቦችን አንድ ለማድረግ ስለፈለጉ ነው ይላሉ። ይህም የአረብ አንድነት ነጻነት ቲዋር በመባል ይታወቃል። በተቺዎችና በምስራቃውያን ምሁራን ከተነሱት የተለያዩ ንድፈ ሀሳቦች መካከል በቁርአን ውስጥ የአረብን አንድነት ወይንም ነጻነት ብቻ የሚናገር አንድም አንቀጽ የለም። ቁርአን ስለ ኡማ፣ ስለ ሁሉም የሰው ልጆች ሀገር ጽንሰ ሀሳብ አለው። አንድ ሰው ከሌላው የላቀ የሚሆንበት መስፈርት ዘር፣ ቀለም፣ ሀብት ወይንም ጾታ ሳይሆን ተቅዋ፣ አላህን መፍራት፣ ሃይማኖተኝነት፣ ጽድቅ ነው። አላህ እንዲህ ይላል፣ እናንተ ሰዎች ሆይ እኛ ከወንድና ከሴት አንድ ጥንድ አድርገን ፈጠርናችሁ እንድትተዋወቁ እንጂ እንድትንቁ አይደለም። በአላሁ ሱብሓነሁ ወተዓላ ዘንድ ከሁሉ የከበረው አላህን ከሁሉ በላይ የሚፈራው ሰው ነው። በአላሁ ሱብሓነሁ ወተዓላ ዘንድ መስፈርቱ ተቅዋ እንጂ ዘር፣ ቀለም፣ እምነት፣ ጾታ ወይንም ሀብት አይደለም። በቁርአን ውስጥ ለእውነት መቆም የሚያበረታቱ ብዙ አንቀጾች አሉ። ምንም እንኳን ሽማግሌዎች ጋር መቃረን ወይንም በአባትና ልጅ፣ በባልና ሚስት ወይንም በዘመዶች መካከል በሚፈጠር አለመግባባት ቢሆንም ለእውነት የምትታገል ከሆነ አላህ በቁርአን ሱረቱ ተውባ ምዕራፍ 9 አንቀጽ 24 ላይ እንዲህ ይላል፣ መልእክተኛችን ሙሐመድ ሆይ አባቶቻችሁ፣ ወንዶች ልጆቻችሁ፣ ወንድሞቻችሁ፣ ሚስቶቻችሁ፣ ዘመዶቻችሁ፣ የሰበሰባችኋቸው ሀብቶች፣ መክሰሯን የምትፈሩ ንግድና የምትወዷቸው መኖሪያዎች በእናንተ ዘንድ ከአላህ ከመልእክተኛውና በእርሱ መንገድ ከመታገል ይበልጥ የተወደዱ ከሆነ አላህ ጉዳዩን እስከሚያመጣ ድረስ ተጠባበቁ በላቸው። አላህ አመፀኞችን ህዝቦች ሁሉ አይመራም ይላል። ታዲያ ነቢዩ በአረቦች መካከል አንድነት ቢፈልጉ ኖሮ እንዲህ ያለውን አንቀጽ በቁርአን ውስጥ ለምን ይጠቅሱ ነበር? በቁርአን በሱረቱ አል ዕምራን ምዕራፍ 3 አንቀጽ 103 ላይም እንዲህ ተጠቅሷል። የአላህን ገመድ አጥብቃችሁ ያዙ አትለያዩም። እዚህ ላይ ነቢዩ የሚነግሩት ስለ አማኞች አንድነት እንጂ በተለየ ሁኔታ ስለ አረቦች አንድነት አይደለም። አረቦችን አንድ ለማድረግ ቢፈልጉ ኖሮ በቀላሉ አመራርን ወስደው ንጉስ ሆነው አረቦችን በቀላሉ አንድ ማድረግ ይችሉ ነበር። ከዚህ ንድፈ ሀሳብ ጋር የሚቃረነው የቁርአን አንቀጾች አሉ። በቁርአን ሱረቱ አልዕምራን ምዕራፍ 3 አንቀጽ 42 ላይ እንዲህ ተጠቅሷል። መላእክትም አሉ፣ መርየም ሆይ አላህ መርጦሻል፣ አጥርቶሻል፣ ከዓለም ሴቶች ሁሉ በላይ መርጦሻል። አስቡት፣ ቁርአን የዒሳ ዓለይሂ ሰላም እናት የሆኑትን መርየም አይሁዳዊት የነበሩ ከዓለም ሴቶች ሁሉ በላይ እንደመረጡ ይናገራል። በአረቦች መካከል አንድነት ቢፈልጉ ኖሮ እናታቸውን፣ ባለቤታቸውን ወይንም ልጃቸውን ማንኛውም አረብ ሴት ከሁሉም ብሔሮች በላይ የላቀች ሴት አድርገው ሊመርጡ ይችሉ ነበር። ነገር ግን እሳቸው የመርየምን የዒሳን እናት ከዓለም ሴቶች ሁሉ በላይ የተመረጠች ሴት እንደሆነች ለመናገር ራሳቸውን የለዩት ምክንያቱ ወዲያውኑ በሚቀጥለው የሱረቱል አል ዕምራን አንቀጽ 44 ላይ ይህ ሁሉ ከሁሉን ቻይ አምላክ የመጣ መገለጥ እንጂ ሌላ አይደለም ተብሎ ተጠቅሷል። በእርግጥም በቁርአን ውስጥ በተደጋጋሚ የተጠቀሱ ሌሎች የተለያዩ አንቀጾች አሉ። ከነዚህም መካከል ሱረቱል በቀራ አንቀጽ 47 ላይ ይገኙበታል። እሱም በእስራኤል ልጆች በበኒ እስራኤል ላይ ያደረግንላችሁን ውለታ አትዘንጉም ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቁርአን ደራሲ ቢሆኑ ኖሮ አላህ ይጠብቀንና ታዲያ እንዲህ ያሉትን አንቀጾች በቁርአን ውስጥ ለምን ይጠቅሱ ነበር? ሌላው ክስ ወይም ንድፈ ሐሳብ የሥነ ምግባር ማሻሻያ ንድፈ ሐሳብ በመባል ይታወቃል። ይህ በእስልምና እምነት መሰረት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ከሁሉን ቻይ አምላክ ያመጡት የሰዎች ስነ ምግባር ለማሻሻል ቢሆንም የእርሳቸው እውነተኝነት ውሸትን እንደማይቀበል የሚገልጽ ጠቃሚ ነጥብ ነው። እውነትን ለመናገር ውሸትን መጠቀም እንደማይቻልና ዓላማው ከመስመር ጋር መጣጣም እንዳለበት ይገልጻል። ቁርአን በሱረቱል አንዓም ምዕራፍ 6 አንቀጽ 93 ላይ እንዲህ ይላል፦ በሁሉን ቻይ አምላክ ላይ ውሸት ከሚቀጥፍና መለኮታዊ መልእክት አልደረሰውም እያለ መልእክት ደረሰኝ ከሚል ሰው ይበልጥ ክፉ ማን ሊሆን ይችላል? ነቢዩ ደራሲው ቢሆን ኖሮ አላህ ይጠብቀንና አንድ ቀን ሊጋለጡና በዚያ መጽሐፍ ውስጥ ራሳቸውን ሊረግሙ ይችሉ ነበር። በሱረቱል ሐቃ ምዕራፍ 69 አንቀጽ 44 እስከ 47 ላይ እንዲህ ተጠቅሷል። በእኛ ላይም ከፊሉን ቃላት ያላልነውን በቀጠፈ ኖሮ በያዝነው ነበር፣ ከእርሱ የልቡን ስራ የተንጠለጠለበትን ጅማት በቆረጥን ነበር፣ ከእናንተም ውስጥ ከእርሱ ላይ ከልካዮች ማንም አይኖሩም። አላህ በቁርአን አማካኝነት ነቢዩ ወይም ሌላ ማንኛውም የሰው ልጅ በአላህ ስም ውሸት ወይንም ንግግር ቢቀጥፍ ኃያሉ አላህ የልባቸውን ዋና ጅማት እንደሚቆርጥና ማንም ሊታደጋቸው እንደማይችል እየተናገረ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በማይቶኒያ ይሰቃዩ ነበር የሚሉም ሌሎች ሰዎች አሉ። ይህ አንድ ሰው ውሸት የሚናገርበትና እውነት እንደሆነ የሚያምንበት የስነ ልቦና መዛባት ነው። በማይቶኒያ የሚሰቃይ ሰው ውሸት ይናገራል እና እውነት እንደሆነ ያምናል። አንድ የስነ ልቦና ባለሙያ እንደዚህ ያለውን ሰው ብዙ እውነታዎችን በመስጠት ያክመዋል። አንድ ሰው እኔ ንጉስ ነኝ ይላል እንበል። የስነ ልቦና ባለሙያ አበድክ እንዲያ አይለውም። የስነ ልቦና ባለሙያ አንተ ንጉስ ነህ፣ ንግስቲቱ የት ናት ይለዋል። በማይቶኒያ የሚሰቃየው ሰው ንግስቲቱ ወደ እናቷ ቤት ሄዳለች ይላል። ሚኒስትሩ የት አለ? ሚኒስትሩ ሞቷል። ጠባቂዎቹ የት አሉ? ብዙ እውነታዎች የሰጠኸው ቁጥር በመጨረሻ እኔ ንጉስ እንዳልሆንኩ እገምታለሁ ይላል። ቁርአንን ከመረመርክ እውነታዎችንና አሃዞችን፣ ታሪካዊ እውነታዎችን ይጠቅሳል። እንዲያውም ቁርአን ለማይቶኒያ ለተጠቁ ሰዎች መድኃኒት ነው። ስለዚህ በማይቶኒያ የተጠቃ ሰው የተጻፈ መጽሐፍ አይደለም። ከዚህም በላይ አንዳንድ ተቺዎች በሃይማኖታዊ ቅዠት ንድፈ ሐሳብ ያምናሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ከእውቀታቸው፣ ከልምዳቸው፣ ከተለያዩ ክስተቶችና ከአካባቢያቸው እንደጻፉት እርሳቸው የቁርአን ደራሲ መሆናቸው ሳያውቁ ነው ይላሉ። አንዳንዶቹ አይ አላህ ይጠብቀንና እብድ ሰው ነበር ይላሉ። ቅዠት ያለው ወይም እብድ የሆነ ሰው ለ22 ዓመት ተኩል ያህል ያለመቋረጥ እንዲህ ጽኑ እና ትክክለኛ ሊሆን አይችልም። ቁርአን በአንድ ጊዜ፣ በአንድ ቀን ወይም በአንድ አፈታ አልተገለጸም። በ22 ዓመት ተኩል ጊዜ ውስጥ ነው የተገለጸው። ቅዠት ያለው ወይም ራእይ የሚያይ ሰው እንዲህ ላለ ረጅም ጊዜ ጽኑ ሊሆን አይችልም። ለምሳሌ ያህል በሱረቱል ካፍ ምዕራፍ 18 አንቀጽ 22 ላይ ሰዎች ስለ ዋሻው ታሪክ ወይም ስለ ዙል ቀርነይን ሲጠይቅ ነገ መልስላችኋለሁ አሉ። ነገር ግን ነቢዩ ነገ መልስ መስጠት አልቻሉም። 15 ቀን ያህል ሲዘገዩ ቆዩ። በመጨረሻም በሱረቱል ካፍ ምዕራፍ 18 አንቀጽ 23 እስከ 24 ላይ እንዲህ የሚል መገለጥ መጣ። አንተ ነቢዩ ሆይ ኢንሻአላህ ማለትም አላህ ከፈቀደ ካልጨመርክ በስተቀር ነገ አደርጋለሁ አትበል። አስቡት፣ ለ15 ቀናት ነቢዩ ዋህይ ወይንም መገለጥ ባለመምጣቱ ውጥረት ውስጥ እና አዝነው ነበር። ስለዚህ ኢንሻአላህ ሳትል ነገ እላለሁ እንዳትል በማለት መገለጥ ላከላቸው አላሁ ሱብሓነሁ ወተዓላ። ከራሳቸው አእምሮ የጻፉት ቢሆን ኖሮ ወዲያውኑ መልስ ይሰጡ ነበር፣ ወይም በሚቀጥለው ቀን መልስ ይሰጡ ነበር። በዚህ መዘግየት ምክንያት ብዙ ሰዎች እስልምናን ተቀብለዋል እና ይህ የሰው ልጅ ስራ ሊሆን እንደማይችል መገለጥ መሆን እንዳለበት ተገንዝበዋል። ያም አንቀጽ ዛሬም በቁርአን ውስጥ ተካቷል። አንድ ሰው ቁርአን ከጻፈ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እብድ እንዳልነበሩና ቅዠት እንዳልነበራቸው የሚያሳይ እንዲህ ያለውን አንቀጽ በቁርአን ውስጥ ለምን ይጠቅስ ነበር? ሌላኛው ማህበረሰብ ደግሞ ነቢዩ እብድ ነበሩ ይላሉ። ከዚያም እንዴት እብድ ሊሆኑ ይችላል ብለን እናረጋግጣለን። ከዚያም አይ ውሸታም ነበር ይላሉ። እኛም ውሸታም እንዳልሆነ እናረጋግጣለን። ከዚያም ሁለቱም ነበር ይላሉ። አንድ ሰው ወይ እብድ ወይንም ውሸታም ሊሆን ይችላል፣ ግን ሁለቱም ሊሆን አይችልም። እብድ ሰው ጥያቄ ስትጠይቀው አመክንዮአዊ ይሁን አይሁን ወዲያውኑ መልስ ይሰጣል። ውሸታም ደግሞ አስቦ ትክክለኛ መልስ ለመስጠት ይሞክራል። ስለዚህ ሁለቱም ይቃረናሉ። ነቢዩ ከሶስቱ አንዱም እንዳልነበሩ እናውቃለን። እብድም ውሸታምም ወይም ሁለቱም አልነበሩም። ስለዚህ በእነዚህ ሁሉ ምላሾች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቁርአን ደራሲ እንዳልነበሩ በእርግጥ መገንዘብ እንችላለን። ሁለተኛው ምድብ እንወያይ። ነቢዩ ከሌሎች ምንጮች ተምረው ወይንም ከሌሎች ሃይማኖታዊ ቅዱሳት መጽሐፍት ገልብጠው ወይም ኮርጀው ወስደው ነው? ሙስሊም ባልሆኑ ሰዎችና በእስልምና ተቺዎች የቀረቡ የተለያዩ ክሶች አሉ። ነቢዩ ቁርአን ከመካ ውጭ ይኖር በነበረው አንድ ሮማዊ አንጥረኛ እንደተማሩ አላህ ሱብሓነሁ ወተዓላ በሱረቱ ነህል ምዕራፍ 16 አንቀጽ 103 ላይ እንዲህ ሲል ዋህይ አወረደ። እነርሱም እርሱን ቁርአንን የሚያስተምረው ሰው ብቻ ነው ማለታቸው በእርግጥ እናውቃለን። የዚያ ወደ እርሱ የሚጠጉበት ሰው ቋንቋ አጀም ነው። ይህ ቁርአን ግን ግልጽ አረበኛ ቋንቋ ነው። ሮማዊው አንጥረኛ አረበኛ መናገር ይቸግረው ነበር። የውጭ ዜጋ ነበር። እናም ነቢዩ ከእሱ ተማሩ እያሉ ነው። ይህ ቁርአንም እንዲሁ ንጹህ አንደበተ ርቱዕ በሆነ አረበኛ የተጻፈ መጽሐፍ ነው። እነሱ እንደሚሉት ከሆነ አንድ እንግሊዘኛ የማያውቅ ቻይናዊ ሰው ሼክስፒር መጽሐፎቹን እንዲጽፉ እንዳስተማረው እንደማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ከባለቤታቸው ከኸዲጃ ረዲየላሁ ዐንሃ ዘመድ ከነበሩት ከወረቃ ኢብኑ ነውፈል እንደተማሩ ሌሎች ትችቶችም አሉ። ነገር ግን ታሪክን ስናነብ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሕይወታቸው ውስጥ ወረቃን ሁለት ጊዜ ብቻ እንደተገናኙ እንረዳለን። አንዴ ነቢይነታቸው ከመናገራቸው በፊት፣ ሌላው ደግሞ የመጀመሪያው መገለጥ ወይንም ዋህይ ለነቢዩ ሲወርድ ነቢዩም ሲፈሩና ሲንቀጠቀጡ ባለቤታቸው ወደ ወረቃ ኢብኑ ነውፈል ወሰዷቸው። እነዚህ ሁለት አጋጣሚዎች ብቻ ነበሩ። የመጀመሪያው መገለጥ ከተሰጠ በኋላ ወዲያውኑ ወረቃ ከ3 ዓመት በኋላ ሞቱ። ይህ ቁርአንም ለ22 ዓመት ተኩል መገለጡን ቀጠለ። ስለዚህ አስቡት፣ ነቢዩ ሁለት ጊዜ ብቻ ተገናኙት እና መገለጥ ከጀመረ በኋላ ለመጨረሻ ጊዜ ከተገናኙት ከ3 ዓመት በኋላ ሞተ። ስለዚህ በእርግጠኝነት ከወረቃ መማር አይችሉም ነበር። ወረቃ ክርስቲያን አረብ ነበር። አረብ ቢሆንም ወደ ክርስትና ተለውጦ ነበር። ግን በእርግጠኝነት ነቢዩ ከእሱ መማር አልቻሉም ነበር። አንዳንድ ሰዎች ነቢዩ ቁርአንን ከነበሩባቸው አይሁዳውያን ክርስቲያኖች እንደተማሩ ይናገራሉ። ነቢዩ ከ13 ዓመታት በኋላ መገለጥ ከጀመረ በኋላ ወደ መዲና ከሄዱ በኋላ አይሁዶችንና ክርስቲያኖችን ዳዕዋ ወደ እስልምና ጥሪ እንዳደረጉ እናውቃለን። ስለዚህ በእርግጠኝነት ከእነርሱ መማር አልቻሉም ማለት ነው። በውይይቶች ላይ መረጃ የሚሰጡት ነቢዩ እንጂ እነርሱ አልነበሩም። እናም ከእሳቸው ጋር ከተነጋገሩት ሰዎች ብዙዎቹ እስልምናን ተቀበሉ። ስለዚህ የረዷቸው ነቢዩ እንጂ እነርሱ ነቢዩን አልረዱም። ከዚህም በላይ አንዳንድ ሰዎች ከአረቢያ ውጪ ካሉ ሰዎች ተምረው ይሆናል ይላሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነታቸውን ከመናገራቸው በፊት ከመካ ውጪ የሄዱት 3 ጊዜ ብቻ እንደሆነ እናውቃለን። አንዴ በ6 ዓመታቸው ወደ መዲና፣ ሁለተኛ ጊዜ ከ9 እስከ 11 ዓመታቸው ከአጎታቸው ጋር ለንግድ ወደ ሶሪያ እና በ25 ዓመታቸው ለኸዲጃ ረዲየላሁ ዐንሃ ንግድ በመውሰድ ወደ ሶሪያ ሄዱ። ከመካ ውጪ የሄዱት 3 ጊዜ ብቻ ነበር። ስለዚህ 3 ጊዜ ውጪ ወጥተው የቁርአንን ሁሉ ነገር በእነዚህ 3 አጋጣሚዎች ተማሩ ማለት ከእውነት የራቀ ነው። ከዚህም በላይ ነቢዩ ከሌላ ሰው መማር አይችሉም ነበር። ምክንያቱም በጣም ስራ በዝቶባቸው ነበር። ሁልጊዜም በሰዎች ተከበው ነበር። ከእሳቸው ጋር በሚገናኙ ሰዎች ሁልጊዜ ስራ በዝቶባቸው አንዳንድ ሰዎችን በድብቅ ተገናኝተው ቢሆን ኖሮ ይህ በእርግጠኝነት በታሪክ ይገለጽ ነበር። የነቢዩ ጠላቶች ሁልጊዜም ይከታተሏቸው ስለነበር ነቢዩ ማንበብና መጻፍ የማይችሉ ነበሩ የሚለው አንድ ታሪካዊ እውነት ከሌላ ቦታ ገልብጧል የሚሉትን እነዚህን ሁሉ ንድፈ ሀሳቦች ለማስወገድ በቂ ነው። አላህ በቁርአን ሱረቱል አንከቡት ምዕራፍ 29 አንቀጽ 48 ላይ እንዲህ ይላል፣ ከዚህ በፊት የትኛውንም መጽሐፍ ማንበብ አትችልም ነበር፣ በቀኝ እጅህም ልትጽፈው አትችልም ነበር።
በዚያን ጊዜ በእርግጥ ከንቱ ተናጋሪዎች ይጠራጠሩ ነበር። ይህ ማለት ሁሉን ጥበብ ያለው አላህ ለእነዚያ ሰዎች ይህ ቁርአን በነቢዩ የተጻፈ ነው ብለው እንደሚተቹ ያውቅ ስለነበር ነው። ስለዚህ የመጨረሻው መልእክተኛ የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡሚ ወይንም ማንበብና መጻፍ የማይችሉ መሆናቸውን አረጋገጠ። ተቺዎች እንኳ ዝንብን ሊሰቅሉ የሚችል ትልቅ ነጥብ ሳይሰጥ አላህ ከንቱ ተናጋሪዎች ትንሽ ሰበብ እንኳ አይሰጥም። ነቢዩ ቁርአንን ጻፉት ለማለት ትንሽ እድል እንኳ አልሰጣቸውም። አላህም ለተቺዎች እና ለማያምኑ ሰዎች እንኳ ትንሽ የሚባል ነጥብ ሳይሰጣቸው ቀርቶ ነቢዩ ቁርአኑን ጻፉ የሚለውን አመለካከት ማቅረብ የሚያስችል እድል እንኳ አልተወላቸውም። በሱረቱል አዕራፍ ምዕራፍ 7 አንቀጽ 157 ላይ እንዲህ ተጠቅሷል። በሕጉና በወንጌል ውስጥ በተጠቀሰው ያልተመራ ነቢይ ይከተላሉ። እዚህ ላይ ነቢይ ያልተማረ ማንበብን መጻፍን የማይችል እንደሚሆን ይናገራል። በብሉይ ኪዳን እና በአዲስ ኪዳን ውስጥ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በርካታ ትንቢቶች መኖራቸውን እናገኛለን። በመጽሐፍ ቅዱስ ውስጥ ብዙ ጊዜ ተጠቅሷል። በኢሳይያስ መጽሐፍ ምዕራፍ 29 አንቀጽ 12 ላይ በግልጽ እንዲህ ተጠቅሷል። መጽሐፉ ለማይማረው ይሰጠዋል፣ እባክህ ይህን አንብብ ሲባልም እኔ ያልተማርኩ ነኝ ይላል። እናም ይህ በትክክል የመጀመሪያውን ዋህይ ወይንም መገለጥ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመጣ የመላእክት አለቃ ጅብሪል አንብብ ሲለው እሳቸውም እኔ ያልተማርኩኝ ነኝ ሲሉ የመለሱት ነው። ስለዚህ በእርግጠኝነት ነቢዩ ማንበብን መጻፍ የማይችሉ ስለነበር ከሌላ ቦታ መገልበጥ አይችሉም ነበር። ታሪክ ዛሬ እንደሚነግረን የመጀመሪያው የአረበኛ የመጽሐፍ ቅዱስ እትም የመጽሐፍ ቅዱስ አረበኛ ትርጉም ነቢዩ በሕይወት በነበሩበት ጊዜ አልነበረም። የብሉይ ኪዳን የመጀመሪያው አረበኛ እትም የተጻፈው በራፍ ሳዕዲያ ጋኦን በ900 ዓመተ ምህረት ሲሆን ይህም ነቢዩ ከሞቱ ከ250 ዓመታት በላይ በኋላ ነው። የአዲሱ ኪዳን የመጀመሪያው አረብኛ እትም የተጻፈው ወይም የተተረጎመው በኤርፒኒዮስ በ1616 ዓመተ ምህረት ሲሆን ይህም ነቢዩ ከሞቱ ከ1000 ዓመታት ያህል በኋላ ነው። ታዲያ ነቢዩ ከመጽሐፍ ቅዱስ ገለበጡ የሚለው ጥያቄ ከየት የመጣ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን ከመጽሐፍ ቅዱስ ገልብጠዋል የሚሉ ብዙ ሰዎች አሉ። በመጽሐፍ ቅዱስና በቁርአን መካከል ተመሳሳይነቶች መኖራቸውን እንስማማለን። ነገር ግን በመጽሐፍ ቅዱስና በቁርአን መካከል ተመሳሳይነቶቹ በመኖራቸው ብቻ ቁርአን ከመጽሐፍ ቅዱስ ተቀድቷል ማለት አይደለም። ሁለቱም አንድ የጋራ ምንጭ ሊኖራቸው የሚችልበት እድል አለ። እናም የመገለጦች ወይንም የዋህይ ሁሉ ምንጭ አንድ እውነተኛ ሁሉን ቻይ አምላክ እንደሆነ እናውቃለን። በአንድ ፈተና ተማሪ ሀ ከሳይንስ መጽሐፍ ገልብጦ ተማሪ ቢም ከሳይንስ መጽሐፍ ቢገለብጥ ይህ ማለት ቢ ከሀ ገልብጧል ወይም ሀ ከቢ ገልብጧል ማለት አይደለም። ሁለቱም ከዋናው ምንጭ ከሳይንስ መጽሐፍ ገልብጠዋል። በተመሳሳይ የመገለጦች ሁሉ ምንጭ ሁሉን ቻይ የሆነ አምላክ አላህ ነው። ከዚህም በላይ አንድ ሰው ከሌላ ሰው ቢገለብጥ የገለበጠበትን ሰው ስም በፍጹም አይጽፍም። ቁርአን ለነቢዩ ዒሳ ዓለይሂ ሰላም ተገቢውን ክብር ይሰጣል። ከመጽሐፍ ቅዱስ ገልብጦ ቢሆን ኖሮ ለዒሳ ዓለይሂ ሰላም ክብር የሚሰጠው ለምንድን ነው? አንድ ሰው ከጎረቤቱ ቢገለብጥ ጎረቤቱ ጥሩ ሰው ነው ወይም ጎረቤቱ በሳይንስ በጣም ብልህ ነው አይልም። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመጽሐፍ ቅዱስ ገልብጦ ቢሆን ኖሮ ለሙሳ ዓለይሂ ሰላም፣ ለዒሳ ዓለይሂ ሰላም እና ለሁሉም ነቢያት ተገቢውን ክብር የሚሰጡት ለምንድን ነው? በመጽሐፍ ቅዱስና በቁርአን መካከል የጋራ ነጥቦች ስላሉ ቁርአን ከመጽሐፍ ቅዱስ ተቀድቷል ካልን ታዲያ ኢየሱስ ክርስቶስ ዓለይሂ ሰላም ከብሉይ ኪዳን ገልብጧል ማለት እንችላለን? ምክንያቱም በብሉይና በአዲስ ኪዳን መካከል ተመሳሳይነቶች አሉ። ተመሳሳይነቶቹ ያሉት ሁለቱም የጋራ ምንጭ ማለትም አንድ ሁሉን ቻይ አምላክ ስላላቸው መሆኑ እናውቃለን። በእስልምና ውስጥ አራት ዋና ዋና መገለጦች መኖራቸው እናውቃለን። ተውራት ኦሪት፣ ዘቡር መዝሙር፣ ኢንጂል ወንጌል እና ቁርአን። ተውራት ለሙሳ ዓለይሂ ሰላም የተሰጠ መገለጥ ነው። ዘቡር ለዳውድ ዓለይሂ ሰላም የተሰጠ መገለጥ ነው። ኢንጂል ለነቢዩ ዒሳ ዓለይሂ ሰላም የተሰጠ መገለጥ ነው። ቁርአን ደግሞ ለመጨረሻው መልእክተኛ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተሰጠ የመጨረሻው መገለጥ ነው። ምንም እንኳ ከቁርአን በፊት የመጡ መገለጦች ሁሉ ቅዱሳት መጻሕፍት በሙሉ ንጹሕ ቅርሳቸው ባይጠበቁም እና ተለውጠው ቢሆኑም የቅዱሳት መጻሕፍት ብዙ ክፍሎች ግን አሁንም ተመሳሳይ ናቸው። ስለዚህ ምን ትክክል እንደሆነ ማረጋገጥ ከፈለክ በፉርቃን መለኪያ ማለትም በተቀደሰው ቁርአን ማረጋገጥ አለብህ።
ከቁርአን ጋር የሚመሳሰል ከሆነ የዚያ ቅዱስ መጽሐፍ ክፍል የአላህ ቃል አድርገን ለመቀበል ምንም ችግር የለብንም። የቁርአንን ወይም የመጽሐፍ ቅዱስን እውቀት የማያውቁ ወይም የሌላቸው ብዙ ሰዎች ሊኖሩ ይችላሉ። ታዲያ ከሁለቱ የትኛው ትክክል እንደሆነ ወይም ማን ከማን ገልብጦ እንደሆነ እንዴት መለየት እንችላለን? ምርጡ ፈተና የሳይንስ ፈተና ነው። እነዚህን ሁለት ቅዱሳት መጽሐፍት ለሳይንስ ፈተና ብንሰጣቸው በኖራና በቺዝ መካከል ያለውን ልዩነት እንገነዘባለን። መጽሐፍ ቅዱስን ስናነብ በመጽሐፍ ቅዱስ የመጀመሪያው መጽሐፍ ዘፍጥረት መጽሐፍ ምዕራፍ 1 ላይ ሁሉን ቻይ አምላክ ሰማያትንና ምድርን በ6 ቀናት እንደፈጠረ ተጠቅሷል። እነዚህ 6 ቀናትን በመጽሐፍ ቅዱስ ውስጥ የተጠቀሱ 24 ሰዓት ያላቸው ቀናት ናቸው። ቁርአን ደግሞ ስለ አጽናፍ ዓለም አፈጣጠር ይናገራል እና ሁሉን ቻይ አምላክ ሰማያትንና ምድርን በ6 አያም እንደፈጠረ ይናገራል። አያም የየውም ብዙ ቁጥር ነው። የየውም ትርጉም አንዱ 24 ሰዓት ያለው ቀን ነው። ነገር ግን ሌላው አረበኛ የየውም ትርጉም ረጅም ጊዜ፣ ዘመን ማለት ነው። ዛሬ ሳይንቲስቶች አጽናፍ ዓለማችን የተፈጠረው በቢሊየን የሚቆጠሩ ዓመታት በፊት እንደሆነ ይናገራሉ። በ6 24 ሰዓት ባላቸው ቀናት እንደተፈጠረ ማለት ስህተት ነው። ነገር ግን ቁርአን ሰማያትንና ምድርን በ6 አያም ማለትም 6 ረጅም ዘመናት በ24 ሰዓት ብቻ ሳይወሰኑ እንደተፈጠሩ ሲናገር ሳይንቲስቶች ምንም ተቃውሞ የላቸውም። ከዚህም በላይ በመጽሐፍ ቅዱስ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር ከ3 እስከ 5 ላይ አምላክ ቀንና ሌሊትን በመጀመሪያ ቀን እንደፈጠረ፣ ብርሃንን በመጀመሪያ ቀን እንደፈጠረ ተጠቅሷል። በኋላም በዘፍጥረት ምዕራፍ 1 ቁጥር 14 እና 19 ላይ የብርሃን ምንጭ ማለትም ከዋክብትን፣ ፀሐይን በአራተኛው ቀን እንደፈጠሩ ይናገራል። አስቡት፣ ውጤቱ ብርሃን በመጀመሪያው ቀን ተፈጠረ። እናም የውጤቱ ምክንያት ፀሐይና ከዋክብት በአራተኛው ቀን ተፈጠሩ። እናም ከፀሐይና ከከዋክብት የሚመጣው ብርሃኑ በመጀመሪያው ቀን ተፈጠረ። ይህ አመክንዮ የለሽ ነው። ውጤቱ ከምክንያቱ በፊት እንዴት ሊመጣ ይችላል? ቁርአንም ስለ ሰማያትና ምድር አፈጣጠር ይናገራል። ነገር ግን ይህንን ሳይንሳዊ ያልሆነ ቅደም ተከተል አይሰጥም። ከዚህ በላይ በመጽሐፍ ቅዱስ የመጀመሪያው መጽሐፍ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 9 እስከ 13 ላይ ምድር በሶስተኛው ቀን እንደተፈጠረች ተጠቅሷል እና በዘፍጥረት ምዕራፍ 1 ቁጥር 14 እስከ 19 ላይ ፀሐይና ጨረቃ በአራተኛው ቀን እንደተፈጠሩ ይናገራል። ዛሬ ከሳይንስ እንደምናውቀው ምድርና ጨረቃ የእናት አካል የፀሐይ አካል ናቸው። ስለዚህ ምድር ከእናት አካል ከፀሐይ በፊት ተፈጠረች ማለት ሳይንሳዊ አይደለም። ቁርአንም ስለ ሰማያት፣ ፀሐይ፣ ጨረቃ እና ምድር አፈጣጠር ይናገራል። ነገር ግን በአንድ ጊዜ እንደተፈጠሩ ይናገራል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጽሐፍ ቅዱስ ገልብጠው ቅደም ተከተሉን ለወጡ ብላችሁ አስቡ። አይ፣ ሁለቱም በአንድ ላይ ተፈጠሩ ይላል መጽሐፍ ቅዱስ። በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 9 እስከ 13 ላይ አምላክ አትክልትንና እጽዋትን በሶስተኛው ቀን እንደፈጠረ እና በዘፍጥረት ምዕራፍ 1 ቁጥር 14 እስከ 19 ላይ ፀሐይን በአራተኛው ቀን እንደፈጠረ ይናገራል። በሳይንሳዊ መንገድ እጽዋት ያለ ፀሐይ ብርሃን መኖር አይችሉም። ይህ ፍጹም ሳይንሳዊ አይደለም። ከዚህም በላይ መጽሐፍ ቅዱስ በዘፍጥረት ምዕራፍ 1 ቁጥር 16 ላይ አምላክ ሁለት ታላላቅ መብራቶችን እንደፈጠረ ይናገራል። ትልቁ ብርሃን ፀሐይ በቀን እንድትገዛ እና ትንሹ ብርሃን ጨረቃ በሌሊት እንድትገዛ። መጽሐፍ ቅዱስ የፀሐይም ሆነ የጨረቃ ብርሃን የራሳቸው ብርሃን እንደሆነ ይናገራል። ይህም መጽሐፍ ቅዱስ የጨረቃ ብርሃን የራሷ ብርሃን እንደሆነ ይናገራል። ነገር ግን ቁርአን በሱረቱል ፉርቃን ምዕራፍ 25 ቁጥር 61 ላይ የጨረቃ ብርሃን የራሷ ብርሃን እንዳልሆነ፣ የተንጸባረቀ ብርሃን እንደሆነ ይናገራል። ስለዚህ ነቢዩ ከመጽሐፍ ቅዱስ ገልብጠው እርማት አደረጉ ብላችሁ አስቡ። የራሱ ብርሃን አይደለም፣ የተንጸባረቀ ብርሃን ነው እያሉ ይህ በሰው ዘንድ የሚቻል አይደለም። ይህ እውቀት ያለው አንድ ብቻ ነው፣ እርሱም አላህ ሱብሓነሁ ወተዓላ ነው። ብዙ ምሳሌዎች አሉ። በዚህ ላይ ብቻ ንግግር መስጠት ይቻላል። እኔ ከዶክተር ዊሊያም ካምቤል ጋር ቁርአንን እና እዚያ በመጽሐፍ ቅዱስ ውስጥ ያልተጠቀሱ ብዙ ሳይንሳዊ ያልሆኑ ነጥቦችን ጠቅሻለሁ። ጊዜው በመጽሐፍ ቅዱስ ውስጥ የተጠቀሱትን ሳይንሳዊ ያልሆኑ ነገሮች ዝርዝር ውስጥ ለመግባት አይፈቅድልኝም። ለምሳሌ እንደ መጽሐፍ ቅዱስ አደም ዓለይሂ ሰላም ከ5800 ዓመታት በፊት ህልውና የጀመረው፣ ሳይንስ የሰው ልጆች ከ100 ሚሊዮን ዓመታት በፊት ህልውና ወይንም ህይወት እንደጀመሩ ይናገራል። ቁርአንም ስለ አደም ይናገራል። ነገር ግን ቀን አይሰጥም። መጽሐፍ ቅዱስ በዘፍጥረት ምዕራፍ 6፣ 7 እና 8 ላይ ስለ ኑህ እና ስለ ጎርፉ ይናገራል። እናም መላው ዓለም በኑህ ዘመን በግምት በ21ኛው ክፍለ ዘመን ወይም በ22ኛው ክፍለ ዘመን ዓመተ ምህረት በውሃ ውስጥ እንደሰጠመች ይናገራል። ቁርአንም ስለ ኖህ ይናገራል፣ ነገር ግን ቀን አይሰጥም። ስለ ጎርፉም ይናገራል፣ ነገር ግን አካባቢው ጎርፍ ብቻ እንደነበር ይናገራል። የኑሕን ሕዝብ ብቻ አጥለቅልቋል እንጂ መላውን ዓለም አይደለም። ዛሬ የአርኪኦሎጂስት ማስረጃዎች የሚያሳዩት የግብፅ 11ኛው ስርወ መንግስት እንዲሁም የባቢሎን ሶስተኛው ስርወ መንግስት ከ21ኛው እስከ 22ኛው ክፍለ ዘመን ዓመተ ምህረት ጀምሮ ያለመቆራረጥ መኖራቸው ነው። ስለዚህ የአርኪኦሎጂስት ማስረጃዎች በመጽሐፍ ቅዱስ ውስጥ የተጠቀሰው ፍጹም ስህተት እንደሆነ ይናገራሉ። የተለያዩ ምሳሌዎች አሉ። በመቶዎች የሚቆጠሩትን መስጠት እንችላለን፣ ነገር ግን ጊዜ አይፈቅድም። ስለዚህ በእርግጠኝነት ይህ ቁርአን ከመጽሐፍ ቅዱስ አልተገለበጠም ወይም አልተቀየረም። በቁርአን ሱረቱ አሰጅዳ ምዕራፍ 32 ቁጥር 1 እና 2 እንደተጠቀሰው እንዲህ ይላል። መወረዱ ጥርጥር የለበትም፣ ከዓለማት ጌታ ነው። እርሱ ቀየረው ይላሉ። በፍጹም። እርሱ በፊት አስጠንቃቂ ያልመጣላቸውን ህዝቦች ያስጠነቅቅ ዘንድ ከጌታ ዘንድ የመጣው እውነት ነው። ስለዚህ በእርግጠኝነት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቁርአን ደራሲ እንዳልነበሩ ወይም ከሌላ ምንጭ እንዳልገለበጡ ወይም እንዳልተማሩ ያለምንም ጥርጥር መናገር እንችላለን። ከዚህም በላይ እኛ ክቡር ቁርአን ከሌሎች ሃይማኖታዊ ቅዱሳት መጽሐፍት ወይም በሰው ልጆች ከተጻፉ ሌሎች ታሪክ መጽሐፎች በተለየ መልኩ ልዩ መጀመሪያ እንዳለው እናውቃለን። አንድ ጊዜ ቀበሮዎችን ወይንም ፍሬዎችን፣ አንድ ጊዜ በግና ተኩላ። መጽሐፍ ቅዱስ እንዲህ ይላል፣ በመጀመሪያ አምላክ ነበረ፣ በመጀመሪያ ቃል ነበር። ሁሉም ታሪክ መጽሐፍ በተከታታይ ቅደም ተከተል መጀመሪያ እና መጨረሻ አለው። ነገር ግን ቁርአን ልዩ ነው። ከቁርአን የተገለጸው የመጀመሪያው አንቀጽ ከመጀመሪያው ምዕራፍ ምዕራፍ 1 አይደለም። እሱ ምዕራፍ 96 አንቀጽ 1 ነው። ቅደም ተከተል የለውም። በአደም አይጀምርም። ከዚያም በመቀጠል ወደ ኑህ ዓለይሂም ሰላም፣ ሙሳ ዓለይሂም ሰላም፣ ከዚያም ዒሳ ዓለይሂም ሰላም፣ ከዚያም ሙሐመድ ሰለላሁ ዐለይሂ ወሰለም አይሄድም። ልዩ ቅደም ተከተል አለው። ደራሲው የሰው ልጅ ስላልሆነ እንደ ሰው አእምሮ አይሰራም። ከዚህም በላይ በቁርአን ውስጥ ያልታወቁ ነገሮች ተጠቅሰዋል። ከዚህም በላይ አንተ አታውቃቸውም የሚል ፈተናም አለ። ለምሳሌ በቁርአን በሱረቱ ሁድ ምዕራፍ 11 አንቀጽ 49 ላይ ይህቺ ከሩቅ ወሬዎች ናት፣ ወደ አንተ እናወርዳታለን፣ አንተም ህዝቦችህም ከዚህ በፊት የምታውቋት አልነበረችም፣ ታገስም፣ ምስጉን የሆነችው ፍጻሜ ለሚጠነቀቁት ናትና ይላል። በሱረቱ ዩሱፍ ምዕራፍ 12 አንቀጽ 2 ላይ ከእናንተ መካከል ማንም አያውቅም ነበር፣ ነብዩም አያውቀውም ነበር ተብሎ ተጠቅሷል። ቁርአን በአረብኛ በተገለጸበት ጊዜ ነብዩ ለአረቦች እኔም አላውቀውም ነበር እናንተም አታውቁትም ነበር ሲሉ ሲናገሩ አስበው። ማንኛውም አረብ ሊሳነው ይችላል። እኔ አረብ ነኝ፣ እናም ይህንን መልስ አውቀዋለሁ፣ ይህንን ከዚህ በፊት አውቀው ነበር ማለት ይችል ነበር። ይህን ብዙ ክስተቶች፣ ስለ ዋሻዎቹ ታሪክ ብዙ ነገሮች፣ ብዙ መረጃዎች ይጠቅሳል። እናም አታውቅም ነበር ይላል አላህ። የሰው ልጅ ያልሆነው መነሻ እንደሌለው የሚያመለክት ከዚያ በፊት አታውቅም ነበር ብሎ ይህንን መጽሐፍ ሊጽፍ የሚችለው የትኛው ሰው ነው? ከዚህም በላይ አንዳንድ ሰዎች ቁርአን ማታለያ ነው ይላሉ። የማታለል ምንጩ ምንድን ነው ብለን ስንጠይቃቸው መልስ አይሰጡም። በቁርአን ውስጥ አንድም ማታለል ሊጠቀሙ ይችላሉ፣ መልስ መስጠት አይችሉም። ታዲያ በምክንያታዊነት ማረጋገጥ የማትችለውን ነገር እንዴት ትናገራለህ? የተሳሳተ ነገር የሚናገር፣ የተሳሳተ መግለጫ የሚሰጡ እና ከእሱ ጋር በመጣበቅ ራሳቸውን የሚያታልሉ ሰዎች አሉ። ለምሳሌ አቶ ሀ ጠላት ነው ብሎ የሚያስብ ሰው አለ እንበል። ምክንያታዊ ማረጋገጫ እንደሌለው፣ ምክንያት እንደሌለው ያስባል። ነገር ግን አቶ ሀ ጠላቱ እንደሆነ በሐሰት ያምናል። አቶ ሀን በሚያገኝበት ቅጽበት ያ ሰው በአቶ ሀ ላይ እንደ ጠላት መሆን ይጀምራል። አሁን አቶ ሀ ሰው ስለሆነ ምላሽ ይሰጣል። ለምን እንደ ጠላት ይይዘኛል ብሎ ምላሽ ይሰጣል። አቶ ሀ ምላሽ በሚሰጥበት ቅጽበት ያ ሰው አሃ ጠላቴ ነው አላልኩህም፣ እዩት ምላሽ የሰጠኝ ነው ይላል። ስለዚህ የተሳሳተ መግለጫ ትሰጣለህ እና ከዚህ መግለጫ ጋር በመመሳሰል ራስህን ታታልላለህ። ይህ የእስልምና ተቺዎች የሚያደርጉት ነው። የተሳሳተ መግለጫ ይሰጣሉ እና ከእሱ ጋር በመሆን ራሳቸውን ያታልላሉ። ከዚህም በላይ ቁርአን በምክንያታዊነት ያምናል። እናም ስለ ምክንያታዊነት የሚናገሩ ብዙ አንቀጾች አሉ። ልትመረምረው የቁርአንን ጉዳይ መወያየት ትችላለህ። በርካታ ቦታዎች ላይ ሱረቱ ኢብራሂም ምዕራፍ 14 አንቀጽ 52ን ጨምሮ ይህ ለሰው ልጆች መልእክት ነው፣ ከእርሱም መማር አለባችሁ።
አንድ አምላክ እንዳለ ሊያውቁ ይገባል። የማስተዋል ባለቤቶችም ሊያስተውሉ ይገባል። ብዙ ሙስሊሞች ቁርአን ምክንያታዊነት እንደማያበረታታ፣ ከሰዎች ጋር መከራከርን ጋር ስለ ቁርአንና ስለ ሃይማኖት መወያየትን እንደማያበረታታ ያስባሉ። በእርግጥ ቁርአን ከሌሎች ጋር መወያየት እንዳለባችሁ፣ ከሌሎች ሰዎች ጋር መከራከር እንዳለባችሁ ያበረታታል። በቁርአን ሱረቱ አን-ነህል ምዕራፍ 16 አንቀጽ 125 ላይ ተጠቅሷል። ወደ ጌታህ መንገድ በጥበብና በሰናይ ግሳጼ ስራ፣ ከእነርሱም ጋር መልካም በሆነ መንገድ ተከራከር። ቁርአን ምክንያታዊነት መከራከርን እና መወያየትን ያበረታታል። ነገር ግን በሕክማ ጥበብ እና በተሻለና እጅግ መልካም በሆነ መንገዶች። አማራጮችን የማሟጠጥ exhausting the alternatives የሚባል ነገር አለ። ቁርአን ይህ ከአምላክ ነው ይላል። በእሱ ካላመንክ ከየት እንደሆነ ንገረኝ። ቁርአን ይህ መጽሐፍ ከአምላክ ነው፣ ይህ መጽሐፍ ከአላህ ነው ይላል። ካልተስማማህ መልሱን ስጠኝ። ስለዚህ አንድ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ጻፉት ይላል። እናም ቀደም ሲል እንዳልጻፉ እንዳልዋሹ አረጋግጠናል። ለምን ዋሹ? በቁሳዊ ጥቅም ምክንያት። እናም የማይቻል መሆኑን አረጋግጠናል። ምናልባት ለስልጣንና ለክብር። እናም የማይቻል መሆኑን አረጋግጠናል። ምናልባት ለአረቦች አንድነት። እናም የማይቻል መሆኑን አረጋግጠናል። አንድ ሰው እሺ ለስነ ምግባራዊ ማሻሻያ አደረገው ይላል። እናም የማይቻል መሆኑን አረጋግጠናል። ገምት። እሺ ከመጽሐፍ ቅዱስ ገለበጠ። እናም ስህተት መሆኑን አረጋግጠናል። ገምት። ሁሉም ግምቶች ስህተት መሆናቸው ከተረጋገጠ ይህ ማለት ቁርአን ሊሰማ ይገባል፣ ክብርም ሊሰጠው ይገባል ማለት ነው። ይህ መጽሐፍ ቁርአን ከሁሉን ቻይ አምላክ እንደሆነ ማመን አለብህ። እናም ቁርአን በበርካታ ቦታዎች ላይ ይህ መጽሐፍ የአላሁ ሱብሓነሁ ወተዓላ መገለጥ እንደሆነ ይናገራል። ሱረቱል አልጃሲያ ምዕራፍ 45 ቁጥር 1 እና 2 ጀምሮ፣ ሐሚም ይህ መጽሐፍ የወረደው ከዓለማት ሁሉ ጌታ የሆነው በኃያል የላቀና በጥበብ የተሞላ የሆነው አላሁ ሱብሓነሁ ወተዓላ ነው። ቁርአን በበርካታ ቦታዎች ላይ ይህ መጽሐፍ ሁሉን ቻይ አምላክ መጽሐፍ እንደሆነ ይናገራል። ሱረቱ አልአንዓም ምዕራፍ 6 ቁጥር 19፣ ሱረቱ አልአንዓም ምዕራፍ 6 ቁጥር 93፣ ሱረቱ ዩሱፍ ምዕራፍ 12 ቁጥር 1 እና 2፣ በሱረቱ ጣሃ ምዕራፍ 20 ቁጥር 113፣ በሱረቱ አሰጅዳ ምዕራፍ 32 ቁጥር 1 እስከ 3፣ በሱረቱ ያሲን ምዕራፍ 36 ቁጥር 1 እስከ 3፣ ሱረቱ አዙመር ምዕራፍ 39 ቁጥር 1፣ በሱረቱ ጋፊር 40 ቁጥር 2፣ በሱረቱ አልጃሲያ 45 ቁጥር 2፣ በሱረቱ አርራህማን ምዕራፍ 55 ቁጥር 1 እና 2፣ በሱረቱ አልኢንሳን ምዕራፍ 76 ቁጥር 23 ላይ ተጠቅሷል። ይህ መጽሐፍ የክቡር ቁርአን ከሌላ ከማንም ሳይሆን ከአላሁ ሱብሓነሁ ወተዓላ ነው። ይህ አማራጮቹን የማሟጠጥ exhausting the alternative በመባል ይታወቃል። ያለህን ትሰጣለህ፣ ትሞክራለህ፣ በምክንያታዊነት ማረጋገጥ የተጠቀሰውን መቀበል አለብህ። ሳይንቲስቶችን በተመለከተ የተለየ ፍልስፍና አላቸው፣ የተለየ አቀራረብ አላቸው። ይህ አቀራረብ የሐሰት ማረጋገጫ ፈተና falsification test በመባል ይታወቃል። ሳይንቲስቶች በጣም ስራ በዝተውባቸዋል። ብዙ አዳዲስ ንድፈ ሀሳቦች እየመጡ ነው። እነሱን ለመተንተን ጊዜ የላቸውም። ጽንሰ ሀሳብ ካለህ መጀመሪያ የጽንሰ ሀሳብህን ስህተትነትን የምናረጋግጥበትን መንገድ ስጠን ይላሉ። አዲስ ጽንሰ ሀሳብ ይዘህ ከመጣህ መጀመሪያ ጽንሰ ሀሳብህን ስህተት መሆኑን የምናረጋግጥበትን መንገድ አሳየን። አልበርት አንስታይን በ20ኛው ክፍለ ዘመን መጀመሪያው ላይ ዓለም ወይንም ምድር እንዴት እንደሚሰራ የተወሰኑ ነገሮች አቀረበ። ከዚህም ጋር የጽንሰ ሀሳቡን ስህተትነትን ለማረጋገጥ ሶስት መንገዶችን ሰጠ። ሳይንቲስቶች ለ6 ዓመታት መረመሩ። ከዚያም ትክክል መሆኑን ተስማሙ። አሁን የሐሰት ማረጋገጫ ፈተና የሚሰጥ ማንኛውም ሰው ሊሰማ ይገባል። ሰውየው ታላቅ ነው ወይም ስራው ታላቅ ነው ማለት አይደለም። ትክክል ሊሆን ይችላል፣ ስህተትም ሊሆን ይችላል። ነገር ግን የሐሰት ማረጋገጫ ፈተናን የሚሰጥ ማንኛውም ሰው ሊታይ ይገባል። በቁርአን ውስጥ በስፍር ቁጥር የሌላቸው የሐሰት ማረጋገጫ ፈተናዎች ተጠቅሰዋል። ቁርአንን ስህተት መሆኑን ማረጋገጥ ትፈልጋለህ? በጣም ቀላል ነው። ሞክረው፣ በጣም ቀላል ነው። ቁርአን በተገለጠበት ጊዜ ብቻ የታሰቡ አንዳንድ የሐሰት ማረጋገጫ ፈተናዎች አሉ። አንዳንዶቹ ለዛሬ የታሰቡ ናቸው። አንዳንዶቹ እስከ መጨረሻው ቀን ድረስ የታሰቡ ይሆናሉ። ጊዜ ባልኖርም አራት ወይም አምስት ብቻ ጠቅሳለሁ። አንድ በጣም ጥሩ ምሳሌ የአቡ ለሀብ ታሪክ ነው። አቡ ለሀብ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎት የነበረ ሲሆን ይህ ስም አቡ ለሀብ የነበልባሉ አባት ተብሎ ተሰጥቷል። እርሱም ከነቢዩ ጠንካራ ጠላቶች አንዱ ነበር። ነቢዩን ከማንም ጋር ሲነጋገሩ ባየ ቁጥር ይጠባበቅ ነበር። ነቢዩ እንደሄዱ ወዲያውኑ ወደ ሰውየው ሄዶ ነቢዩ ምን አሉ? ጥቁር አሉ፣ ነጭ ነው፣ ቀን አሉ፣ አይ ሌሊት ነው፣ ተቃራኒው ይናገሩ ነበር። እርሱ ከነቢዩ ጠንካራ ጠላቶች አንዱ ነበር። ነቢዩን ስህተት መሆኑን ለማረጋገጥ ሲል ብዙ ጊዜ ይዋሽ ነበር። አሁን በቁርአን ውስጥ ሱረቱ አልመሰድ ምዕራፍ 111 የሚባል ሱራ አለ። ሁላችንም በደንብ እናውቀዋለን። በሰላት ውስጥ ብዙ ጊዜ ይነበባል። በዚህ ሱራ ውስጥ አቡ ለሀብና ሚስቱ በጀሃነም ሲኦል እንደሚቃጠሉ ተጠቅሷል። ይህም ሙስሊም እንደማይሆኑ ያመላክታል። እስልምናንና በፍጹም አይቀበሉም። አሁን ይህ ሱራ የአቡ ለሀብ ሞት ከመከሰቱ 10 ዓመታት በፊት ተገልጦ ነበር። ሱራው በተገለጠበት ጊዜ አቡ ለሀብ ማድረግ የነበረበት እስልምናን መቀበል ብቻ ነበር። እናም ቁርአን ስህተት መሆኑ ይረጋገጥ ነበር። ከባልደረቦቹ መካከል ብዙዎቹ ጓደኞች የነበሩ በ10 ዓመት ጊዜ ውስጥ እስልምና ተቀበሉ። አቡ ለሀብ በኋላ ከ10 ዓመታት በኋላ በበደር ጦር ሞቱ። 10 ዓመት ጊዜ ነበረው። ነቢዩ ለ10 ዓመታት ያለማቋረጥ እስልምና ተቀበል እናም ቁርአን ስህተት መሆን ይረጋገጣል እያሉ ያስታውሱት ነበር። በጣም ቀላል ነበር። ማድረግ የነበረበት እኔ ሙስሊም ነኝ ማለት ብቻ ነበር። ጨርሷል። ሙስሊም መሆኑ ነበረበት ማለት አይደለም። ሰላት መስገድ ነበረበት ማለት አይደለም። ማድረግ የነበረበት እኔ ሙስሊም ነኝ ማለት ብቻ ነበር እና ጨርሷል። ቁርአን በጣም በቀላሉ ስህተቱ መሆኑ ይረጋገጥ ነበር። በጣም ቀላል ነበር። በነቢዩ ላይ ብዙ ጊዜ ውሸት ተናግሮ ነበር። አንድ ጊዜ ደግሞ መዋሸት ነበረበት። እናም ቁርአን ስህተት መሆኑ ይረጋገጥ ነበር። ነገር ግን አልቻለም። ምክንያቱም የቁርአን ደራሲ ሁሉን ቻይ አላህ ሱብሓነሁ ወተዓላ አቡ ለሀብ በፍጹም እስልምናን እንደማይቀበል ያውቃል። የሐሰት ማረጋገጫ ፈተና ለ10 ዓመታት ያህል ሄዶ ነበር። ሌላ የሐሰት ማረጋገጫ ፈተና አለ። ብዙ ብዙ አሉ። በሱረቱ አልበቅራ ምዕራፍ 2 ቁጥር 94 እና 95 ላይ ተጠቅሷል። ከሙስሊሞች ጋር ግጭት የነበራቸው የአይሁዳውያን ማህበረሰብ ነበሩ። እናም ከአላህ ዘንድ የመጨረሻው መኖሪያ ለእኛ ብቻ ነው ይላሉ። ስለዚህ አላህ በሱረቱ አልበቅራ አንቀጽ 94 እና 95 ላይ እንዲህ ይላል፣ ከአላህ ዘንድ የመጨረሻው መኖሪያ ለእኛ ብቻ ነው የሚሉ ከሆነ ታዲያ ሞትን እንዲጠሩ ጠይቃቸው። የመጨረሻው ለእናንተ እንደሆነ እርግጠኞች ከሆናችሁ ታዲያ ሞትን ጥሩ። እናም አንቀጹ ይቀጥላል። በፍጹም ሞትን አይጠሩም። በፍጹም። እነዚህ አይሁዳውያን ቁርአንን ስህተት መሆኑን ለማረጋገጥ ማድረግ የነበረባቸው መሞት እፈልጋለሁ ማለት ብቻ ነበር። በጣም ቀላል ነበር። መሞት ነበረባቸው ማለት አይደለም። ራሳቸውን ማጥፋት ነበረባቸው ማለት አይደለም። ራሳቸውን መውጋት ነበረባቸው ማለት አይደለም። ማድረግ የነበረባቸው መሞት እፈልጋለሁ ማለት ብቻ ነበር። ቁርአንን ስህተት መሆኑን ማረጋገጥ በጣም ቀላል ነው። መሞት እፈልጋለሁ የሚሉ አራት ቃላት ብቻ መናገር አለብህ። ቁርአን ስህተት መሆኑ ይረጋገጣል። አላህ በሱረቱ አልበቅራ ምዕራፍ 2 ቁጥር 95 እስከ 96 ይቀጥላል። በፍጹም ሞትን አይጠሩም፣ ሺህ ዓመት ቢሰጣቸውም እንኳ። በጣም ቀላል። ቁርአን ስህተት መሆኑን ማረጋገጥ በጣም ቀላል ነው። አሁን እነዚህ ሁለት የሐሰት ማረጋገጫ ፈተናዎች ያለፉት የሐሰት ማረጋገጫ ፈተና ነበሩ። አሁን ትጠይቁኛላችሁ፣ ወንድም ዛኪር፣ ዛሬ ቁርአንን ስህተት መሆኑን ማረጋገጥ እፈልጋለሁ። ዛሬ እንዴት ስህተት መሆኑን ማረጋገጥ እችላለሁ? አዎ፣ ሁሉም ሰው እድል አለው። አላህ በሱረቱል ማኢዳ ምዕራፍ 5 ቁጥር 82 ላይ እንዲህ ይላል፣ አይሁዶችንና እነዚያን ያጋሩትን ለእነዚያ ጠላትነት ከሰው ሆነው በእርግጥ ታገኘ፣ እነዚያንም እኛ ክርስቲያን ለእነዚያ ወዳጅነት በእርግጥ ይበልጥ የቀረቧቸው ሆነው ታገኝ። ይህ ከእነሱ ውስጥ ቀሳውስትና መነኮሳት በመኖራቸውና እነሱም የማይኮሩ በመሆናቸው ነው። ቁርአን የአማኞች ጠንካራ ጠላቶች አይሁድ እንደሆኑ እና ለአማኞች ቅርብ የሆኑት ደግሞ እኛ ክርስቲያኖች ነን የሚሉ ሰዎች ናቸው። በአጠቃላይ ቁርአን እየነገረን ነው። ብዙ አይሁዶች እስልምናን ተቀብለዋል። ከክርስቲያኖች የተሻለ ጥቂቶች አይሁዶች ሊኖሩ ይችላሉ። ነገር ግን ቁርአን አይሁዶች የሙስሊሞች ጠላቶች እንደሆኑ እና ክርስቲያኖች ደግሞ ቅርብ እንደሆኑ ይናገራል። ቁርአንን ስህተት መሆኑን ለማረጋገጥ ማድረግ ያለባችሁ ነገር ቢኖር የዓለም አይሁዶች በሙሉ ተሰብስበው እሺ ለጥቂት ዓመታት ወይንም ለሁለት ለሶስት ዓመታት ከክርስቲያኖች በተሻለ ለሙስሊሞች ጥሩ እንሁን ብለው ማቀድ ብቻ ነው። ቁርአን ስህተት መሆኑ ይረጋገጣል። የሐሰት ማረጋገጫ ፈተናዎች አሉ እንበልና እኔ አይሁዳዊ አይደለሁም ትላለህ። ነገር ግን ቁርአንን ስህተት መሆኑን ማረጋገጥ እፈልጋለሁ። እንዴት ማረጋገጥ ትችላለህ? ትለዋለህ። አላህ ለሁሉም እድል ሰጥቷል። አላህ በቁርአን ሱረቱ ኢስራ ምዕራፍ 17 ቁጥር 88 ላይ እንዲህ ይላል፣ ቀየረው ይልሃል። በል እንዲህ አይነቱን አንድ ሱራ አምጡ፣ ማለትም ቁርአን የተቀየረ ነው ትላላችሁ። እንደሱ ያለ ቁርአን ለማምጣት ሞክሩ። ተመሳሳይ ፈተና በሱረቱ አጡር ምዕራፍ 52 ቁጥር 34 ላይ ተደግሟል። አላህ እንደሱ ያለ ቁርአንን ለማምጣት ሞክሩ።
በማለት ይሞግታል። እና ጅኖችም ሆነ ሰዎች በሙሉ ቢሰበሰቡም እንኳ ከአላህ እርዳታ ውጪ እንደ ቁርአን ያለ ነገርን በፍጹም ማምጣት አይችሉም። ይህ ፈተና ነው። አሁን አላህ ፈተናውን የበለጠ ቀላል ያደርገዋል። አላህ በሱረቱ ሁድ ምዕራፍ 11 ቁጥር 13 ላይ እንዲህ ይላል፣ እንግዲያውስ እንደ እርሱ ያለ 10 ሱራዎች ቀይራችሁ አምጡ፣ ሙሉ ቁርአኑን ሳይሆን ከባድ ነው እርሱ። ያ ፈተና ከባድ ነው። እንደ ቁርአን ያለ 10 ሱራዎች አምጡና ከአላህ ውጭ የፈለጋችሁትን ሰው እርዳታ ጥሩ። እናም በፍጹም አትችሉም። አላህ ፈተናውን በጣም ቀላል ያደርገዋል። በጣም ቀላል። በሱረቱ ዩኑስ ምዕራፍ 10 ቁጥር 38 ላይ እንግዲያውስ እንደ እርሱ ያለ አንድ ሱራ አምጡ፣ ሙሉ ቁርአኑን ሳይሆን 10 ሱራዎችን ሳይሆን አንድ ያለ አንድ ሱራ አምጡና ከአላህ ውጭ የፈለጋችሁትን ሰው እርዳታ ጥሩ። እናም አትችሉም። ምንም ምላሽ የለም። አሁን አላህ ፈተናውን የበለጠ ቀላል ያደርገዋል። አላህ በሱረቱ በቀራ ምዕራፍ 2 ቁጥር 23 እና 24 ላይ እንዲህ ይላል፣ ለባሪያችንም ባወረድነው ቁርአን በመጠርጠር ውስጥ ብትሆን እንግዲያውስ ከእሱ ጋር በቅርብ የምትመስል አንድ ሱራ አምጡ። ማለትም በጥቂቱ ይመስል ልክ አንድ ቁርአን ያለ አንድ ሱራ ለማምጣት ሞክሩና እውነት ተናጋሪዎች ከሆናችሁ ከአላህ ውጭ የምትፈልጉትን ማንኛውም እርዳታና ምስክሮችን ጥሩ። ነገር ግን ካልቻላችሁና በእርግጥም አትችሉም፣ እንግዲያውስ መቀጣጠያዋ ሰዎችን፣ ድንጋዮችን ለሆነች እሳት ተጠበቁ። ይህ ፈተና ነው። እንደሱ ያለ አንድ ሱራ ለማምጣት ሞክሩ። አሁን ግን ፈተና ከሆነ ሱራውን በአረብኛ ማምጣት አለብህ። ወንድም ዛኪር አረብኛ አላውቅም፣ በዚህ ፈተና እንዴት መካፈል እችላለሁ ትሉኛላችሁ። እሺ ያልኩኝ፣ እንደ ቁርአን ያለ ሱራ የምታመጣ ከሆነ በአረብኛ መሆን አለበት። በእንግሊዝኛ፣ በፈረንሳይኛ፣ በሂንዱ፣ በኡርዱ መሆን አይችልም። ብዙ ሰዎች ሞክረዋል። ያልሞከሩ አይምሰልህ። ብዙ መቶዎች የሚቆጠሩ በከፍተኛ ሁኔታ ተሸንፈዋል። ሊያጣጥሙት ችለዋል። ነገር ግን ከእውነታው ራቁ። ብዙ ሰዎች ሞክረዋል እና ብዙ ሰዎች በመጽሐፍ ውስጥ ይገኛሉ። ነገር ግን ሁሉም በከፍተኛ ሁኔታ ተሸንፏል። አሁን ወንድም ዛኪር አረብኛ አላውቅም፣ አይሁዳዊ አይደለሁም፣ ቁርአንን እንዴት ስህተት መሆኑን ማረጋገጥ እችላለሁ ብላችሁ ትጠይቁኛላችሁ። ብዙ የሐሰት ማረጋገጫ ፈተናዎች አሉ። ማንኛውም ሰው መሳተፍ የሚችልበትን አንድ ተጨማሪ እሰጣችኋለሁ። ንግግሬን የጀመርኩት በቁርአን ሱረቱ አኒሳ ምዕራፍ 4 ቁጥር 82ን በመጥቀስ ሲሆን እንዲህ ይላል፣ ቁርአንን በጥሞና አያጤኑም? ከአላህ ውጪ ሌላ ማንም ቢሆን ኖሮ ብዙ ግጭቶች ይኖሩ ነበር። ስለዚህ ቁርአንን ስህተት መሆኑን ማረጋገጥ ከፈለግ ማድረግ ያለብህ በቁርአን ውስጥ አንድም ግጭት ማውጣት ብቻ ነው። ማንኛውም ሰው በቁርአን ውስጥ አንድም ግጭት ቢያወጣ ቁርአን ስህተት መሆኑ ይረጋገጣል። ሰዎች ያልሞከሩ አይመስልህም? ብዙ ሰዎች ሞክረዋል። ኢንተርኔት ላይ ብትሄድ በሺ የሚቆጠሩ ግጭቶች ታገኛለህ። ነገር ግን ሁሉም ወይ ከአውድ የወጡ ናቸው፣ ወይም የተሳሳተ ትርጉም ያላቸው ወይም አመክንዮ የሌላቸው ናቸው። ባለፉት አንድ ሰዓት በተናገርኩት ነገር አድልዎ የሌለው ከሆነ በአላህ የሚያምን ማንኛውም ሰው ወዲያውኑ ይስማ ቁርአን የአላህ እንደሆነ መቀበል ይኖርበታል። ነገር ግን በአላህ የማያምን ሰውስ? አንድ ሰው በአላህ የማያምን ከሆነ ቁርአን የአላህ ቃል የመሆኑ ጥያቄ ከየት መጣ? አሁን አብዛኞቹን ሰዎች ተነጋግረናል። ነገር ግን አሁንም ብዙ በመቶ የሚሆኑ አምላክ የለሾች አሉ። በአላህ ራሱ የማያምኑ። እነርሱ ምላሽ እንሰጣቸዋለን። አምላክ የለሽ ሰው አግኝቼ በአምላክ እንደማያምን ሲነግረኝ መጀመሪያ የማደርገውን አምላክ የለሽ ሰው እንኳን ደስ አለህ ማለት ነው። አሁን ዛኪር ለምንድን ነው አምላክ የለሽ ሰውን እንኳን ደስ አለህ ብለህ ራስህን ትጠይቃለህ? እንኳን ደስ አለህ የምለው አብዛኛው የሰው ልጆች በጭፍን ስለሚያምኑ ነው። አብዛኞቹ ክርስቲያኖች ክርስቲያን የሆኑት አባቶቻቸው ክርስቲያን ስለሆነ ነው። ሂንዱ የሆነው አባት ሂንዱ ስለሆነ ነው። አንዳንዶቹ ሙስሊም የሆኑት አባታቸው ሙስሊም ስለሆነ ነው። አያስቡም። ይህ ሰው ግን እያሰበ ነው። ሃይማኖታዊ ዳራ ሊኖረው ይችላል። ነገር ግን ወላጆቹን የሚያመልኩትን አምላክ አምላክ ለመባል ብቁ እንደሆነ ላይስማማ ይችላል። አምላክ የለሾች እንኳን ደስ አለህ የምለው የእስልምናውን ሸሃዳ፣ የእስልምናን እምነት የመጀመሪያውን ክፍል ስለተናገረ ነው። ከአላህ ውጭ አምላክ የለም። ማድረግ ያለብኝ ላኢላሃ ኢለላሁ ብሎ ማረጋገጥ ብቻ ነው። ኢንሻአላህ። ለሌሎች ሙስሊሞች ላልሆኑት መጀመሪያ የሚያመልከው አምላክ ውሸት መሆኑን ማረጋገጥ። ስለዚህ ግማሽ ጊዜን የሚያመልከው አምላክ ውሸት መሆኑን ለማረጋገጥ አጠፋለሁ። እዚህ ግማሽ ስራዬ ተከናውኗል። የቀረኝ አላህ አንድ ብቻ እንደሆነ እና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መመስከር ነው። አሁን ይህ አምላክ የለሽ ሰው አምላክን የሚክደው የተሳሳተ የአምላክ ጽንሰ ሀሳብ ስላለው ነው። አሁን በአምላክ እንደማያምን የሚናገር ማንኛውም ሰው መጀመሪያ የአምላክ ትርጉም ምንድን ነው ብዬ እጠይቀዋለሁ።
ማንኛውም ነገር ለመቃወም ትርጉሙን ማወቅ አለበት። ለምሳሌ ይህ ብዕር ነው ብል አንተ ብዕር አይደለም ለማለት የብዕር ትርጉም ማወቅ አለብህ። የብዕር ትርጉም የማታውቅ ከሆነ ይህ ብዕር አይደለም ማለት አትችልም። ግልጽ ነው። ተስማማኛለህ ወይስ አትስማማም? ይህ ብዕር ነው ብል አንተ ብዕር አይደለም ለማለት የብዕር ትርጉም ማወቅ አለብህ። አለበለዚያ በምክንያታዊነት ብዕር አይደለም ማለት አትችልም። አንድ ብልህ ሰው ነበር። አይ ወንድሜ፣ ያ መጽሐፍ እንደሆነ አውቀዋለሁ። ስለዚህ የብዕር ትርጉም ባላውቅም እንኳ ብዕር አይደለም ማለት እችላለሁ። መጽሐፍም እንደሆነ አውቃለሁ አለ። ስለዚህ እሺ ያ መጽሐፍ እንደሆነ ታውቃለህ አልኩኝ። አዎ ይላል። ይህ ኪታብ ነው አልኩ። አይ ኪታብ አይደለም ካለ የመጽሐፍ ትርጉም ያውቃል፣ ነገር ግን በአረብኛ የኪታብ ትርጉምን አያውቅም። ኪታብ በአረብኛና በኡርዱ መጽሐፍ ማለት ነው። ይህ ብዕር ነው ብል የብዕርን ትርጉም ማወቅ ይህን ምን እንደሆነ ከማወቅ የበለጠ አስፈላጊ ነው። በተመሳሳይ መንገድ አንድ ሰው አምላክ የለም ካለ መጀመሪያ የአምላክ ትርጉም ምንድን ነው ብዬ እጠይቀዋለሁ። የሚሰጡት ትርጉም አንድ አምላክ የሚዋሽ፣ አንድ አምላክ ሊሸነፍ የሚችል፣ አንድ አምላክ ሊገደል የሚችል መሆኑን ሲያዩ ነው። ስለዚህ አንድ አምላክ የሚዋሽ፣ አንድ አምላክ ሊሸነፍ የሚችል፣ አንድ አምላክ ሊገደል የሚችል፣ አንድ አምላክ ሊሞት የሚችል፣ አንድ አምላክ መብላት የሚያስፈልገው የሚሉትን እነዚህን ሁሉ የአምላክ ታሪኮች ስንሰማ አምላክን ይክዳሉ። በዚህን ጊዜ የሐሰት አማልክትን እየካዱ ነው። በተመሳሳይ አንድ ሰው እስልምና የአሸባሪዎች ሃይማኖት ነው፣ እስልምና ምህረት የለሽ ሃይማኖት ነው፣ እስልምና ሳይንሳዊ ያልሆነ ሃይማኖት ነው፣ እስልምና ለሴቶች መብት የማይሰጥ ሃይማኖት ነው ብሎ የሚያምን ከሆነ እናም ይህንን እስልምናን የሚክድ ከሆነ እኔም እንዲሁ ያለውን እስልምናን እክዳለሁ ሊል ይችላል። ምክንያቱም እስልምና ምህረት የለሽ ሃይማኖት እንደሆነ አድርጎ ሊያስብ ይችላል። ነገር ግን እውነተኛውን እስልምና ብዬ እስልምና ሳይንሳዊ ሃይማኖት ነው፣ እስልምና የሰብአዊ መብት አሉት፣ እስልምና የሴቶች መብት አሉት፣ ከዚያም እውነተኛውን እስልምና አቀርብለታለሁ። በተመሳሳይ እነዚህ ሰዎች ሐሰተኛውን አምላክ ሲክዱ እውነተኛውን አምላክ ምን እንደሆነ ልናቀርብላቸው ይገባል። እናም የአላሁ ስብሓነ ወተዓላ ምርጥ ትርጉም በቁርአን ሱረቱል ኢኽላስ ምዕራፍ 112 ቁጥር 1 እስከ 4 ላይ እንዲህ ይላል። በእርሱ አላህ አንድና ብቸኛ ነው። አላህ ፍጹምና ዘላለማዊ ነው። አልወለደምም አልተወለደምም፣ ለእርሱም ቢጤ የለውም። ይህ የአላሁ ስብሓነ ወተዓላ ባለ አራት መስመር መገለጫዎቹ ናቸው። እነዚያን አራት መስመሮች መገለጫዎች ያሟላው አምላክ ሙስሊሞች አምላክ አድርገው ለመቀበል ምንም ተቃውሞ የለብንም። የመጀመሪያው በል እርሱ አላህ አንድና ብቸኛ ነው። ሁለተኛው አላህ ፍጹም ዘላለማዊ ነው። ሶስተኛው አይወልድም አልተወለደም። አራተኛው አቻ ወይንም ቢጤ የለውም። በጋቫን ራጅኔሽ አምላክ ነው የሚሉ ብዙ ሰዎች አሉ። ይህንን በጋቫንን በሱረቱል ኢኽላስ ፈተና ውስጥ እናስገባው። አንድ ሰው በጥያቄና መልስ ሰዓት ላይ ወንድም ዛኪር እኛ ህንዶች በጋቫንን አምላክ አድርገን እናምናለን ብሎ ጠየቀኝ። ሂንዶች በጋቫንን አምላክ አድርገው ያምናሉ ብዬ አላልኩም ነበር። የህንዱ ቅድስት መጽሐፍትን አንብቤያለሁ። የትም የሂንዱ ቅድስት መጽሐፍት በጋቫን አምላክ ነው አይልም። አንዳንድ ሰዎች በጋቫን አምላክ አድርገው ያምናሉ አልኩኝ። ይህንን በጋቫን በሱረቱል ኢኽላስ ፈተና ውስጥ እናስገባው። የመጀመሪያው በል እርሱ አላህ አንድና ብቸኛ ነው። በጋቫን ራጅኔሽ አንድና ብቸኛ ነበር። መለኮታዊነት የጠየቁ ብቸኛ ሰው ነበር። በመቶዎች የሚቆጠሩ መለኮታዊነት ጠይቀዋል እና በዚች ሀገር ብቻ ሺዎች አማልክት እንደሆኑ ተናግረዋል። እሱ ብቸኛው አይደለም። ነገር ግን የራጅኔሽ ባጋቶች አይ እርሱ አንድና ብቸኛ ነው፣ ልዩ ነው ይላሉ። ወደ ቀጣዩ ፈተና እንሂድ። አላህ ፍጹም ዘላለማዊ፣ ራጅኔሽ ፍጹም ዘላለማዊ ነበር። ከራጅኔሽ የህይወት ታሪክ እንደምናውቀው እሱም በከባድ የጀርባ ህመም፣ በስኳር በሽታ ይሰቃይ እንደነበር ይናገራል። አምላክ በአስም፣ በከባድ የጀርባ ህመም፣ በስኳር በሽታ ይሰቃያል ብላችሁ አስቡ። ሶስተኛው ፈተና ደግሞ አልወለደም አልተወለደም የሚለው ነው። በጋቫን ራጅኔሽ የተወለደው በማዲያ ፕሬዶሽ እንደሆነ እናውቃለን። በኋላም በ1981 ወደ አሜሪካ በመሄዱ በሺዎች የሚቆጠሩ አሜሪካውያንን አሳስቶ በኦሪጋን ግዛት ውስጥ ራጅኔሽ ሹፕረም የተባለ መንደር መሰረተ። በኋላም የአሜሪካ መንግስት አስሮት እስር ቤት ውስጥ አስገባው። ራጅኔሽም የአሜሪካ መንግስት በእስር ቤት ውስጥ ቀስ በቀስ በመርዝ እንደገደለው ይናገራል። ሁሉን ቻይ አምላክ ቀስ በቀስ በመርዝ ይገደላል ብሎ ማሰብ። በኋላም የአሜሪካ መንግስት የሀገሪቱ ንጉስ ወደ ህንድ ተመልሶ ወደ ፑኔ ከተማ ሄዶ በዚያም አሁን አሾኮሚያን የተባለ ማዕከል አለው። ወደ ማዕከሉ ስትሄዱ፣ ወደ ሳምዲው መቃብር ብትሄዱ በሳምዲው ላይ እንዲህ ተጽፏል። በጋቫን አሾ በፍጹም አልተወለደም፣ በፍጹም አልሞተም። ነገር ግን ታህሳስ 11 ቀን 1931 እስከ ጥር 19 ቀን 1990 ድረስ ምድርን ጎብኝቷል። ከ21 በላይ የዓለም ሀገሮች ቪዛ እንዳልተሰጠው በሳምዲው መቃብር ላይ መጠቀሱ ራሱ ሁሉን ቻይ አምላክ ዓለምን ለመጎብኘት መጥቶ ቪዛ ያስፈልገዋል? እና የግሪክ ሊቅ ጳጳስ ረጅኒሽ ከዚች ሀገር ካላስወገዱት ቤቱን እና የተከታዮቹን ቤት እናቃጥላለን ብለዋል። የመጨረሻው ፈተና ደግሞ አላህ ብጤ ወይንም አቻ የለውም። ይህ በጣም ጥብቅ ከመሆኑ የተነሳ እውነተኛውን ሁሉን ቻይ አምላክ ብቻ ማለፍ ይቻላል ወይ? አላሁ ስብሓነ ወተዓላ በዚች አጽናፍ ዓለም ውስጥ ካለ ማንኛውም ፍጡር ወይንም ሰው ጋር ማወዳደር እንደማንችልና ለእርሱም አንድም ብጤ ወይንም አቻ የለውም እንላለን። አንድ ሰው ሁሉን ቻይ አምላክ ከአርኖልድ ሽዋርዝኔገር በሺህ እጥፍ የበለጠ ጠንካራ ነው ቢል አስብ። የአርኖልድ ሽዋርዝኔገርን ስም ሰምተህ ይሆናል። Mister World በዓለም ላይ ጠንካራው ሰው፣ Mister Universe በአጽናፍ ዓለም ውስጥ ጠንካራው ሰው የሚል ማዕረግ ያገኘ ሰው ነው። አንድ ሰው ሁሉን ቻይ አምላክ ከአርኖልድ ሽዋርዝኔገር በሺህ እጥፍ የበለጠ ጠንካራ ነው ቢል አምላክን በዚች ዓለም ውስጥ ካለ ማንኛውም ነገር ጋር ማወዳደር እንደቻልክ አርኖልድ ሽዋርዝኔገር ይሁን ዲራሲንገን ይሁን ኪንግ ኮንግ ይሁን በሺህ እጥፍ ወይንም በሚሊዮን እጥፍ ይሁን አምላክን በዚህ ዓለም ውስጥ ካለ ማንኛውም ነገር ጋር ማወዳደር እንደቻልክ እርሱ አምላክ አይደለም። እርሱን የሚያክል አቻ የለም። በጋቫን ራጅኒሽ ነጭ ልብስ ለብሶ ነበር፣ ጢም ነበረው፣ እንደ ሰው ሁለት አይኖች ነበሩት፣ አንድ አፍንጫ፣ ሁለት እጆች። አምላክን በዚህ ዓለም ውስጥ ካለ ማንኛውም ነገር ጋር ማወዳደር እንደቻልክ እርሱ አምላክ አይሆንም። ያለበለዚያ አላህ በቁርአን ሱረቱ ኢስራ ምዕራፍ 17 ቁጥር 110 ላይ እንዲህ ይላል፣ በል በአላህ ጥሩት ወይንም በአራህማን ጥሩት፣ በምትጠሩት በማንኛውም ስም እርሱ ውብ ስሞች አሉት። አላህን በየትኛው ስም ልትጠራው ትችላለህ። ነገር ግን የሚያምር ስም መሆን አለበት። የአእምሮ ምስል ማስተላለፍ የለበትም። በራሱ የተሰጠ ስም መሆን አለበት። እናም ይህ መልእክት በሱረቱል ኢስራ አንቀጽ ላይ 110 ከመጠቀሱ በተጨማሪ በሱረቱ አልአዕራፍ ምዕራፍ 7 ቁጥር 180፣ በሱረቱ ጦሃ ምዕራፍ 20 ቁጥር 8 እንዲሁም ሱረቱል ሐሽር ቁጥር 24 ላይ ለአላህ እጅግ ውብ የሆኑ ስሞች አሉት ተብሎ ተጠቅሷል። ብዙዎች አምላክ የለሾች በሳይንስ ያምናሉ። እነዚህ ሁሉ ክርክሮች ሙሉ በሙሉ ሊያስማማቸው ይችላል። ብዙዎች አምላክ የለሾች ሳይንስ የመለኪያ መሳሪያ ነው ይላሉ። ሳይንስ የመጨረሻው ነው ብለው ያምናሉ። ስለዚህ የአምላክ የለሾች ማህበረሰብ ስለ አላሁ ስብሓነ ወተዓላ ለማሳወቅ እንሞክራለን። ስለዚህ ይህ አምላክ የለሽ ሳይንስን ብቻ እንደሚያምን ካወቅኩኝ እንኳን ደስ አለህ ካልኩት በኋላ አንድ ቀላል ጥያቄ ጠይቀዋለሁ። በዓለም ላይ ማንም አይቶት የማያውቀው መሳሪያ ማሽን አለ እንበል እና ያ ማሽን ከፊትህ ቢቀርብ እና የዚያን ማሽን አሰራር የሚነግርህ የመጀመሪያው ሰው ማን ይሆናል ብሎ ጥያቄ ቢቀርብለት የአምላክ የለሽ ሰው ትንሽ ካሰበ በኋላ እንዲህ ሊል ይችላል። በዓለም ላይ ማንም አይቶት የማያውቀው ማንም የማያውቀው የማሽኑ አሰራር የሚነግርህ የመጀመሪያው ሰው የዚያ ማሽን ፈጣሪ ነው ወይም የጋጀቱ ሰሪ ሊል ይችላል። ፈላስፋው ሊል ይችላል። አምራቹ ሊል ይችላል። ገንቢው ሊል ይችላል። ምንም ቢል አንድ አይነት ይሆናል። ወይ ፈጣሪ ወይ ገንቢ፣ አምራች፣ ሰሪ፣ ፈላስፋ የፈለገውን ሊል ይችላል። ያንን መልስ በአእምሮ ውስጥ አስቀምጥ። ሁለተኛው ሰው ፍላጎት ካለው ስለ ማሽኑ ጥናትና ምርምር ማድረግ ይችላል። ነገር ግን ሁለተኛ ወይንም secondary ይባላል እሱ። ይህን አምላክ የለሽ ሰው ዓለማችን እንዴት ህልውና ጀመረ ብለህ ጠይቀው። እሱም ዓለም መጀመሪያ ላይ አንድ ዋና nebula እንደነበር ይነግርሃል። ከዚያም ሁለተኛ ደረጃ መለያየት፣ ታላቅ ፍንዳታ Big Bang ነበር። ይህም ጋላክሲዎች፣ ከዋክብት፣ ጨረቃን፣ ፀሐይን እና የምንኖርበትን ምድርን አስገኘ። ይህንን ታላቅ ፍንዳታ ይለዋል። ስለ አጽናፍ ዓለም አፈጣጠር፣ ስለ ታላቁ ፍንዳታ መቼ አወቅ ብለህ ጠይቀው። ከ50 ዓመት በፊት፣ ከ40 ዓመት በፊት ይነግርሃል። ስለዚህ እየጠቀስከው ያለው ይህ ታላቅ ፍንዳታ በቁርአን ውስጥ ከ1400 ዓመታት በፊት በሱረቱል አንቢያ ምዕራፍ 21 ቁጥር 30 ላይ አላህ እንዲህ ባለበት ተጠቅሷል። ለከሃዲዎች ሰማያትና ምድር የተጣበቁ እንደነበሩና ከዚያም እንደለያየናቸው አያዩም? ስለ ታላቁ ፍንዳታ የምትናገረው ነገር በቁርአን ውስጥ ከ1400 ዓመታት በፊት ተጠቅሷል። ይህንን በቁርአን ውስጥ ማን ሊጠቅስ ይችል ነበር? ስለዚህ ምናልባት የአጋጣሚ ነገር ነው፣ አንድ ሰው ጻፈው ይልሃል። ችግር የለም፣ አትከራከረው። ቀጣዩን ጥያቄ ጠይቀው። የምድር ቅርጽ ምንድን ነው? እሱም ከዚህ ቀደም ሰዎች ዓለም ጠፍጣፋ እንደሆነ ያስቡ ነበር።
በ1577 ሰር ፍራንሲስ ድሬክ ምድርን በመዞር ክብ እንደሆነ ያረጋገጠበት ጊዜ ነበር ይነግርሃል። ቁርአን በሱረቱል አናዚዓት ምዕራፍ 79 ቁጥር 30 ላይ ምድርንም እንቁላል የመሰለች አደረግናት ብሎ መጥቀሱን ንገረው። የአረበኛ ቃል ድሓሃ እንደ ትርጉሙ መስፋፋት ነው እና ምድርም ማስፋፋት ናት። ሌላው ትርጉም ከአረብኛ ቃል ዱሕያ የተገኘ ሲሆን ይህም እንቁላል ማለት ነው። እና ዛሬ ደግሞ ምድር እንደ ኳስ ሙሉ በሙሉ ክብ እንዳልሆነች እናውቃለን። ከዋልታዎቿ ጠፍጣፋና ከመካከሏ ወጣ ያለች ናት። በጂኦስፌሪክ ቅርጽ ናት እንቁላልን ያመለክታል። በተለይ የሰጎን እንቁላልን ያመለክታል እና የሰጎን እንቁላል ቅርጽ በጂኦ ስፌሪክ ቅርጽ ነው። ቁርአን ከ1400 ዓመታት በፊት ምድር geospherical እንደሆነች ማን ሊጠቅስ ይችል ነበር? ስለዚህ አሃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብልህ ሰው ነበሩ ይልሃል። አትከራከር፣ ቀጥል። የጨረቃ ብርሃን የራሷ ብርሃን ነው ወይስ የተንጸባረቀ ብርሃን ነው? አምላክ የለሽው ከዚህ ቀደም የጨረቃ ብርሃን የራሷ ብርሃን እንደሆነ እናስብ ነበር። ነገር ግን ዛሬ የጨረቃ ብርሃን የራሷ ብርሃን እንዳልሆነች የተንጸባረቀ ብርሃን እንደሆነ እናውቃለን ይልሃል። መቼ አወቃችሁ? ትናንት፣ ከ50 ዓመት በፊት፣ ከ100 ዓመት በፊት፣ ከ200 ዓመት በፊት አውቀን ይልሃል። ቁርአን ከ1400 ዓመታት በፊት በሱረቱል ፉርቃን ምዕራፍ 25 ቁጥር 61 ላይ ከፍተኛ ክብር ላለው ለእርሱ የተገባ ነው። ያ በሰማይ ቡሩጅን ያደረገና በእርሷም አንጸባራቂን ፀሐይ አብሪ ጨረቃንም ያደረገ ጌታ ክቡር በጣም ላቀ ይላል። የፀሐይ አረብኛ ቃል ሸምስ ነው። ብርሃኗ ሁልጊዜም ሲራጅ ወይንም ዋሃጅ ተብሎ ይገለጻል። ይህም ችቦ ወይንም የሚነድ መብራት ማለት ነው። እና ጨረቃ በአረብኛ ቀመር ትባላለች። ብርሃኗ ሁልጊዜም ሙኒር ወይንም ኑር ተብሎ ይገለጻል። ሙኒር ማለት የተበደረ ብርሃን ማለት ነው እና ኑር ማለት የብርሃኑ ነጸብራቅ ማለት ነው። የጨረቃ ብርሃን የትም ዋሃጅ ወይንም ሲራጅ ተብሎ አልተገለጸም። ሁልጊዜም ኑር ወይንም የተበደረ ብርሃን ወይንም የብርሃን ነጸብራቅ ተብሎ ይገልጻል። ይህንን በቁርአን ውስጥ ከ1400 ዓመታት በፊት ማን ሊጠቅስ ይችል ነበር? አሁን ዝምታ ይሆናል። ምላሽ አትጠብቅ። ቀጥል። እኔ ትምህርት ቤት ሳለሁ ፀሐይ እንደምትዞር ተምሬ ነበር። ነገር ግን የማይንቀሳቀስ ነበር። በራሷ ዘንግ ዙሪያ አትዞርም ነበር። ቁርአን በሱረቱል አንቢያ ምዕራፍ 21 ቁጥር 33 ላይ እንዲህ ይላል፣ እርሱ ሌሊትንና ቀንን ፀሐይንና ጨረቃን የፈጠረው አላህ ነው። እያንዳንዳቸው በራሳቸው እንቅስቃሴ በምህዋር ውስጥ ይጓዛሉ። የአረብኛው ቃል የስበሑን የሚንቀሳቀስ አካልን እንቅስቃሴን ይገልጻል እና ስለ ሰማይ አካል ከሆነ ይህ ፀሐይና ጨረቃ ከመዞር በተጨማሪ በራሳቸው ዘንግ ዙሪያ እንደሚሽከረከሩ ማለት ነው። እና ዛሬ ሳይንስ ፀሐይ አንድ ሽክርክሪት ለመጨረስ በግምት 25 ቀናት እንደሚወስድባት ይናገራል። እኔ ትምህርቴን አስቡ። ትምህርቴን በ1982 አጠናቀቅኩኝ። እኔ ትምህርት ቤት ሳለሁ ፀሐይ የማይንቀሳቀስ እንደሆነች ተምሬ ነበር። ነገር ግን ትዞር ነበር። ከ1400 ዓመታት በፊት ቁርአን ስለ ፀሐይ እንደምትሽከረከር ተናግሯል። እና የሳይንስ መጽሐፌ ፀሐይ የማይንቀሳቀስ እንደሆነች ተናግሯል። ነገር ግን ዛሬ ፀሐይ እንደምትሽከረከር ተካቷል። ይህንን ማን ሊጠቅስ ይችል ነበር ብለህ ጠይቀው። አንዳንድ ተቺዎች ቁርአን ስለ አስትሮኖሚ መናገሩ ምንም ታላቅ ነገር አይደለም፣ ምክንያቱም አረቦች በአስትሮኖሚ መስክ የተራቀቁ ነበሩ ሊል ይችላል። አረቦች በአስትሮኖሚ መስክ የተራቀቁ እንደነበሩ እስማማለሁ። ነገር ግን ከቁርአን መገለጥ ወይም ከዋህይ ከብዙ መቶ ዓመታት በኋላ ነው አረቦች በአስትሮኖሚ መስክ የተራቀቁ የሆኑት ብዬ ላስታውሳቸው እወዳለሁ። ስለዚህ አረቦች ስለ አስትሮኖሚ የተማሩት ከቁርአን እንጂ በተቃራኒው አይደለም። በሃይድሮሎጂ ትምህርት ውስጥ አምላክ የለሹን ስለ ውሃ ዑደት ስትጠይቀው ውሃ ከውቅያኖስ እንደሚተን፣ ወደ ደመና እንደሚለወጥ፣ ደመናው ወደ ውስጠኛው ክፍል እንደሚንቀሳቀስ፣ እንደ ዝናብ እንደሚወርድ እና የከርሰ ምድር ውሃ እንደሚሞላ ይነግርሃል። ይህንን መቼ አወቅክ ብዬ ጠይቀዋለሁ። በ1580 ሰር በርናርድ ፖሊስ ለመጀመሪያ ጊዜ ስለ ውሃ ዑደት በተናገሩበት ጊዜ ነበር ይልሃል። ስለዚህ በ1580 ያወቃችሁትን ነገር ከጥቂት መቶ ዓመታት በፊት ቁርአን ከ1400 ዓመታት በፊት ይጠቅሳል ብለህ ንገረው። ቁርአን ውሃ ከውቅያኖስ እንደሚተን፣ ወደ ደመና እንደሚለወጥ፣ ደመናው እንደሚንቀሳቀስ እና ከውስጠኛው ክፍል ጋር እንደሚቀላቀል እናም እንደ ዝናብ እንደሚወርድ እና የከርሰ ምድር ውሃ እንደሚሞላ ይናገራል።
የውሃ ዑደት በቁርአን ውስጥ በበርካታ ቦታዎች በዝርዝር ተጠቅሷል። በሱረቱ አዙመር ምዕራፍ 39 ቁጥር 21፣ በሱረቱ አሩም ምዕራፍ 30 ቁጥር 24፣ በሱረቱ አልሂጅር ምዕራፍ 15 ቁጥር 22፣ በሱረቱ ሙእሚኑን ምዕራፍ 23 ቁጥር 18፣ በሱረቱ አራህም ምዕራፍ 30 ቁጥር 48፣ በሱረቱ አኑር ምዕራፍ 24 ቁጥር 43፣ በሱረቱ አነባ ምዕራፍ 78 ቁጥር ከ12 እስከ 14፣ በሱረቱ አዕራፍ ምዕራፍ 7 ቁጥር 57፣ በሱረቱ አራዕድ ምዕራፍ 13 ቁጥር 17፣ በሱረቱ አልፉርቃን ምዕራፍ 25 ቁጥር 48 እና 49፣ በሱረቱ ያሲን ምዕራፍ 36 ቁጥር 34፣ በሱረቱ አልፋጢር ምዕራፍ 35 ቁጥር 9፣ በሱረቱ አልጃሲያ ምዕራፍ 45 ቁጥር 5፣ በሱረቱ አልቃፍ 50 ቁጥር 9 እና 10፣ በሱረቱ አልዋቂዓ ምዕራፍ 56 ቁጥር 67 እስከ 70፣ በሱረቱ አጧሪቅ ምዕራፍ 86 ቁጥር 11 ላይ ተጠቅሷል። ስለ ውሃ ዑደት የሚነግሩትን ቁርአናዊ አንቀጾች ብቻ እየጠቀስኩ መቀጠል እችላለሁ። ቁርአን ብቻ ነው ስለ ውሃ ዑደት በዝርዝር የሚናገረው። ይህንን በቁርአን ውስጥ ከ1400 ዓመታት በፊት ማን ሊጠቅስ ይችል ነበር? ምንም ምላሽ የለውም። አትጨነቅ፣ ቀጥል። ቁርአን ስለ ጂኦሎጂ ይናገራል። ጂኦሎጂስቶች የምድር radius 3750 ማይል እንደሆነ ይናገራሉ። ጥልቅ ሽፋኖች ትኩስና ፈሳሽ ናቸው። የላይኛው ሽፋን ቀጭን ቅርፊት ሲሆን ከ1 እስከ 20 ማይል ውፍረት ያለው ሲሆን የመንቀጥቀጥ ዕድል በጣም ከፍተኛ ነው። ምድር እንዳይንቀጠቀጥ የሚከላከለው በተራራማ ሰንሰለቶች መፈጠር ምክንያት ነው። አላህ ይህንን በቁርአን ውስጥ ጠቅሷል። በቁርአን ሱረቱል አነባ ምዕራፍ 78 ቁጥር 6፣ 7 እና 8 ላይ ተጠቅሷል። አላህ እንዲህ ይላል፣ ምድርን ምንጣፍ አላደረግንም፣ ጋራዎችንም ችክሎችንም አላደረግንም። ሳይንስ ዛሬ ከዚህ ጋር ተስማምቷል። ተመሳሳይ መልእክት በሱረቱል አንቢያ ቁጥር 31 ላይ ተጠቅሷል። በምድር ውስጥ በእነሱ እንድትረጋጋ ጋራዎችን አደረግን፣ ይመሩም ዘንድ በእርሷ ውስጥ ሰፋፊ መንገዶችን አደረግን። በውቅያኖስ ጥናት መስክ ከዚህ ቀደም ሁለት አይነት ውሃ እንዳለ እናውቅ ነበር፣ ጨዋማና ጣፋጭ። ነገር ግን ቁርአን በሱረቱል ፉርቃን ምዕራፍ 25 ቁጥር 53 ላይ እንዲህ ይላል፣ እርሱም ያ ሁለት ባህሮች አጎራብቶ የለቀቀ ነው። ይህ ጥምን የሚቆርጥ ጣፋጭ ነው፣ ይህም የሚመረግግ ጨው ነው። በመካከላቸው ከመቀላቀል መለያንና የተከለከለን ክልል ያደረገ ነው። ሁለት አይነት ውሃ እንዳለ እናውቅ ነበር። ነገር ግን ቁርአን የማይሻገሩ ክልል ወይንም እንቅፋት አለ ሲል ምን ማለቱ ነው? ዛሬ አንድ አይነት ውሃ ከሌላ አይነት ውሃ ጋር በሚቀላቀልበት ጊዜ ሁለት የተለያዩ ክፍሎች እንደሚፈጠር እናውቃለን። ይህ ውህደት የሚካሄድበት ቦታ መለያ ተብሎ ይጠራል። በቁርአን በርዘኽ ይባላል። ቁርአን ይህንን ከ1400 ዓመታት በፊት ጠቅሷል። ቁርአን ስለ ባዮሎጂ ተናግሯል። የሱረቱል አንቢያ ምዕራፍ 21 ቁጥር 30 ላይ እንዲህ ተጠቅሷል። ሕያዋን ሁሉንም ከውሃ ፈጠርን። ታዲያ አታምኑም? ሁሉም ነገር ከውሃ እንደተፈጠረ በአረቢያ በረሃዎች ውስጥ ማን ሊያምን ይችል ነበር? ዛሬ ሳይንስ ሁሉንም ሕያዋን ነገሮች ከውሃ እንደተፈጠሩ ይነግረናል። የእድል ጽንሰ ሐሳብ በመባል የሚታወቀው አንድ ጽንሰ ሐሳብ አለ። የዘፈቀደ ግምት ከሰራህ ትክክል የመሆን እድልህ ባሉት አማራጮች ላይ የተመካ ነው። ለምሳሌ ሳንቲም ብጥል ራስ ወይንም ጅራት የምትሰጠው መልስ ምንም ይሁን ምን ትክክል የመሆን እድልህ 1/2፣ ግማሽ ወይንም 50-50 ነው። ሳንቲምን ሁለት ጊዜ ብጥል ሁለቱንም ጊዜ ትክክል የመሆን እድሌ ከ1/2 ሲባዛ ከ1/2 ጋር፣ ይህም 1/4 25% ነው። ሳንቲምን ሶስት ጊዜ ብጥል ሶስቱንም ጊዜ ትክክል የመሆን እድሌ 1/2 ከ1/2 ከ1/2 አባዛቸዋለሁ። ይህም ከ1/8 ወይም 12.5% ነው። Dice ብጥል dice ኡ ስድስት ጎኖች አሉት። የዘፈቀደ ግምት ከሰራህ ትክክል የመሆን እድል 1/6 ነው። አሁን የዚህን እድል ጽንሰ ሐሳብ ተጠቅመህ አንድ ሰው በግምት ለምሳሌ የምድር ቅርጽ ምን ይመስላል 10 ነገሮች ማሰብ ትችላለህ። ጠፍጣፋ፣ ካሬ፣ አራት ማዕዘን፣ ሶስት ማዕዘን፣ ባለ ስድስት ጎን ወዘተ። ምናልባትም ሉላዊ በዘፈቀደ ብትገምትና ሉላዊ ነው ብለህ ብትል ትክክል የመሆን እድልህ 1/10 ነው። አንድን ሰው የጨረቃ ብርሃን የራሷ ብርሃን ነው ወይስ የተንጸባረቀ ብርሃን ነው ብትለው በግምት ትክክል የመሆን እድሉ ከ1/2 ነው።
ሁለቱም ትክክል የመሆን እድላቸው የምድር ቅርጽ ሉላዊ ነው እና የጨረቃ ብርሃን የራሷ ብርሃን አይደለም 1/10 ሲባዛ ከ1/2 ጋር ነው። ይህም 1/20 ነው፣ ማለትም 5%። ሁሉም ሕያዋን ፍጥረታት ከውሃ የተሰሩ ናቸው። 1000 ነገሮች ማሰብ ትችላለህ፦ አሸዋ፣ ብረት፣ ቆርቆሮ፣ እንጨት ወዘተ። ምናልባትም ውሃ በዘፈቀደ ብትገምት እና እንደ ትክክል የመሆን እድልህ 1 ከ1000ኛ ነው። ሶስቱም ትክክል የመሆን እድላቸው የምድር ቅርጽ ሉላዊ ነው፣ የጨረቃ ብርሃን የተንጸባረቀ ነው፣ ሁሉም ነገሮች ከውሃ የተሰሩ ነው። 1/10 ከ1/2 ጋር ከ1/1000 ጋር እናባዛቸዋለን። ይህም 1/20,000ኛ ነው፣ ማለትም 0.005% ነው። በሶስት ሳይንሳዊ እውነታዎች ብቻ 0.005% ነው። እኔ ቀደም ሲል በርካታዎችን ጠቅሻለሁ። መጽሐፌንም ብታነቡ በመቶዎች የሚቆጠሩ አሉ። ቁርአን ስለ ብዙ የእጽዋቶች ጥናት ይናገራል። በሱረቱል አራዕድ ምዕራፍ 13 ቁጥር 3 ላይ ፍሬዎች ሁሉ በጥንድ በጾታ ወንድና ሴት ሆነው ተፈጥረዋል ይላል። ቁርአን በሱረቱ ጧሃ ምዕራፍ 20 ቁጥር 53 ላይ እጽዋት በጾታ ወንድና ሴት ሆነው ተሰርተዋል ይላል። ይህም በቅርብ ጊዜ ያወቅነው ነው። በስነ እንስሳት መስክ ቁርአን እንስሳትና አዕዋፍ እንደ ሰው ልጆች በማህበረሰብ እንደሚኖር ይናገራል። በሱረቱል አንዓም ምዕራፍ 6 ቁጥር 38 ላይ ይህም በቅርብ ጊዜ ያወቅነው ነው። ቁርአን ንብ መንገዷን ማግኘት እንደምትችል ይናገራል። ይህም በቅርብ ጊዜ ያወቅነው ነው። በሱረቱል አናህል ምዕራፍ 16 ቁጥር 68 እና 69 ቁርአን ሰራተኛው ንብ ሴት ንብ እንደሆነች ይናገራል። ቀደም ሲል ግን ወንድ ንብ እንደሆነ ይታሰብ ነበር። ቁርአን ስለ ሸረሪት የአኗኗር ዘይቤ በሱረቱል አንከቡት ምዕራፍ 29 ቁጥር 41 ላይ ይናገራል። ቁርአን ስለ ጉንዳን የአኗኗር ዘይቤ በሱረቱ አነምል ምዕራፍ 27 ቁጥር 17 እና 18 ይናገራል። ይህም በቅርብ ጊዜ ያወቅነው ነው። ቁርአን ስለ ዘረመል ይናገራል። የህፃኑን ጾታ የሚወስነው የወንድ ፈሳሽ sperm መሆኑን በሱረቱል አነጅም ምዕራፍ 53 ቁጥር 45 እና 46 እንዲሁም ምዕራፍ 75 ቁጥር 37 እስከ 39 ይህም በቅርብ ጊዜ ያወቅነው ነው። ቁርአን ስለ embryology ይናገራል በሱረቱል አለቅ 96 ቁጥር 2 ይህም በቅርብ ጊዜ ያወቅነው ነው። ቁርአን ስለተለያዩ ኤምብሪዮሎጂያዊ ደረጃዎች በሱረቱል ሙእሚኑን ምዕራፍ 23 ቁጥር 12 እስከ 14 ይናገራል። ይህም በቅርብ ጊዜ ያወቅነው ነው። በቁርአን ውስጥ የተጠቀሱ የተለያዩ ሳይንሳዊ እውነታዎች አሉ። እኔ ደግሞ ሁለት ተጨማሪ እጠቅሳለሁ። ሰዎች ከሞቱ በኋላ እና ከተቀበሩ በኋላ አጥንታቸው ሲሰበሰብ አላሁ ሱብሓነሁ ወተዓላ በቂያማ ቀን አጥንቶችን እንዴት መልሶ ሊገነባ ይችላል ይላሉ። አላህም በቁርአን ምዕራፍ 75 ቁጥር 3 እና 4 ላይ እንዲህ ይላል። በቂያማ ቀን አላህ አጥንቶችን እንዴት መልሶ ሊገነባ ይችላል ሲሉ አላህ አጥንቶችን መልሶ ሊገነባ ብቻ ሳይሆን የጣቶቻችሁን አሻራ እንኳ ፍጹም በሆነ ቅደም ተከተል መልሶ ሊገነባ ይችላል ብለህ ንገራቸው። አላህ አጥንቶቻችሁን መልሶ ሊገነባ ብቻ ሳይሆን የጣቶቻችሁን አሻራ እንኳ ፍጹም በሆነ ቅደም ተከተል መልሶ ሊገነባ ይችላል ሲል ምን ማለቱ ነው? በ1880 ነበር ሰር ፍራንሲስ ጋልተን የጣት አሻራን ዘዴ ያገኘው እና በብዙ ሚሊዮን ሰዎች ውስጥ እንኳ ሁለት የጣት አሻራዎች ተመሳሳይ አይደሉም ብሏል። ዛሬ ፖሊስ፣ CID፣ FBI፣ CIA ወንጀለኛውን ለመለየት የጣት አሻራን ዘዴ ይጠቀማሉ። ቁርአን ከ1400 ዓመታት በፊት ስለ ጣት አሻራን ዘዴ ይናገራል። እኛም ያገኘነው በ1880 ነው። ይህንን ማን ሊጠቅስ ይችል ነበር? ከሳይንሳዊ እውነታዎች በፊት አንድ ተጨማሪ ነገር መጥቀስ እፈልጋለሁ። የታይላንድ ፕሮፌሰር ታጋተት ቴጅሰን የተባለ ሳይንቲስት ነበሩ። በህመም ተቀባይ አካላት ላይ ከፍተኛ ምርምር ያደርጉ ነበር። ቀደም ሲል እኛ ሰዎች እና ዶክተሮች ህመም የሚሰማው በጭንቅላት ብቻ እንደሆነ እናስብ ነበር። ዛሬ ግን በቆዳ ውስጥ ህመም የሚሰማቸው የተወሰኑ ተቀባይ አካላት እንዳሉ ደርሰንበታል። ለዚህም ነው አንድ የተቃጠለ ሰው ወደ ዶክተር ሲመጣ ዶክተሩ መርፌ ወስዶ በተቃጠለው ቦታ ላይ የሚወጋው። ታካሚው ህመም ከተሰማው ዶክተር ደስተኛ ነው። የህመሙ ተቀባይ አካላት እንደተጠበቁ ናቸው። ታካሚው ህመም ካልተሰማው ዶክተሩ ያዝናል። የህመሙ ተቀባይ አካላት ወድመዋል ማለት ነው። በቁርአን ውስጥ በሱረቱ አን-ኒሳ ምዕራፍ 4 ቁጥር 56 ላይ እንዲህ ተጠቅሷል።
ምልክቶቻችንን የሚክዱት በእርግጥ በእሳት እናስገባቸዋለን፣ ቆዳቸውም በበሰለም ቁጥር ህመሙን እንዲቀምሱ አዲስ ቆዳ እንሰጣቸዋለን። ይህም በቆዳ ውስጥ ለህመም ስሜት ተጠያቂ የሆኑ ነገር እንዳለ ያሳያል። አስቡት፣ ቁርአን ከ1400 ዓመታት በፊት ስለ ህመም ተቀባይ አካላት ይናገራል። ፕሮፌሰር ታጋተትም ይህንን በቁርአን ውስጥ የተጠቀሰው ሲያውቁ በሪያድ በሚካሄደው 9ኛው የሕክምና ኮንፈረንስ ላይ በኮንፈረንሱ ላይ ሻሃዳን ተናግረዋል። አሽሀዱ አን ላ ኢላሃ ኢላላሁ ወአሽሀዱ አነ ሙሐመደን ረሱሉላህ፣ ማለትም ከአላህ በስተቀር ሌላ አምላክ የለም፣ እናም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለው ሸሃዳ ያዙ። ስለዚህ አምላክ የለሽውን ይህንን በቁርአን ውስጥ ማን ሊጠቅስ ይችል ነበር ስትለው ሊሰጥህ የሚችለው ብቸኛው ምላሽ ከዚህ ቀደም የሰጠህ መልስ ነው። እርሱ ፈጣሪ ነው። እርሱ ሰሪ ነው። እርሱ አምራች ነው። እርሱ ገንቢ ነው። እርሱ ፈላስፋ ነው። ይህን ፈጣሪ፣ ይህን አምራች፣ ይህን ገንቢ፣ ይህን ሰሪ፣ ይህን ፈላስፋ እኛ ሙስሊሞች አላህ ብለን እንጠራዋለን። ለዚህም ነው ዛሬ ሳይንስ አምላክን ሳይሆን የአምላክ አምሳያ ያላቸውን ነው የሚቃረነው። እና ታዋቂው ፈላስፋና ሳይንቲስት ፍራንሲስ ባኮን እንዲህ ብለዋል። የሳይንስ እውቀት የሌላቸው አምላክ የለሾች ይሆናሉ። ነገር ግን የሳይንስ ጥልቀት እውቀት ያላቸው በአምላክ የሚያምኑ ይሆናሉ። ንግግሬን በቁርአን ውስጥ ከሱረቱል ፉሲለት ምዕራፍ 41 ቁጥር 53 በተጠቀሰው አንቀጽ ማጠቃለል እወዳለሁ። እንዲህ ይላል፣ በቅርብ ጊዜ በሩቅ አድማሶች እና በራሳቸው ነፍሶች ውስጥ ምልክቶቻችንን እናሳያቸዋለን፣ ይህ እውነት እንደሆን ለእነርሱ ግልጽ እስከሚሆን ድረስ።